ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አንድ አፍታ ሰዎች እንደምን አላችሁ? እነሆ አንድ አፍታ ዕለታችን ተጀምረዋል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከተውን ጉዳይ እናስቃኛችሁ። በዛሬው አጀንዳችን የምንመለከተው አንድ አንኳር ጉዳይ ነው። ይኸውም የህወሓት ክፍፍልና ሽኩቻ ነው። ህወሓት እንግዲህ ጠቅላላ ጉባኤ አደርጋለሁ አላደርግም የሚለው ሽኩቻው፣ በመሀል ደግሞ የፓርቲውን ህጋዊነት መመለስ አለመመለስ በሚለው ጉዳይ ላይ የተፈጠረው በአቶ ጌታቸው ረዳና በዶክተር ደብረጽዮን ገብረ ሚካኤል መካከል የተቧደነው ሽኩቻ ምርጫ ቦርድ የህወሓትን ህጋዊነት እንደ አዲስ ምዝገባ አድርጌያለሁ ብሎ ከሰጠ በኋላ ሁለቱም ውድቅ አድርገዋል። አቶ ጌታቸው ረዳ የተጭበረበረ ሰነድ ቀርቧል በሚል፣ እነ ደብረጽዮን ደግሞ no፣ እኛ ያቀረብነው ይሄ እንደዚህ አይደለም፣ ፖለቲካዊ ውሳኔ ነው የምንፈልገው የሚል ነገር እውቅናውን ውድቅ አድርገዋል። በዚህ መሀል የፌዴራል መንግስቱ ዛሬ ጠዋት በዚህ ጉዳይ ላይ መግለጫ በመስጠት በመሀል ጣልቃ ገብቷል። ይህ ጉዳይ እንግዲህ ወዴት ይሄዳል የሚለው ጉዳይ በጣም አነጋጋሪ ሆኗል። የህወሓት ሁለቱ ቡድን እንዲሁም ደግሞ የፌዴራል መንግስት ሶስተኛ actor ሆኖ የተቀላቀለበት የህወሓት ሽኩቻ ወዴት ያመራል የሚለውን ጉዳይ እንመለከታለን። ይሄው ውጥረት ባለበት ሁኔታ ህወሓት ነገ ጠቅላላ ጉባኤ ያካሂዳል። ይሄ ጠቅላላ ጉባኤ እንግዲህ በነጌታቸው ረዳ በኩል እውቅና ያልተሰጠው፣ የቁጥጥር ኮሚሽኑ እውቅና የነፈገው፣ ይሁን እንጂ በነደብረጽዮን በኩል በርካታ ሰዎች ዛሬ ለጠቅላላ ጉባኤው ለመታደም ሲጓጓዙ እንዲሁም ደግሞ የድጋፍ ሰልፍም ጭምር ሲደረግ ታይቷል። ትናንት እንግዲህ ሰልፍ የተደረገው የአቶ ጌታቸው ረዳ ምክትል ሌተናል ጀነራል ታደሰ ወረደ በሁለቱም ወገኖች ሰላማዊ ሰልፍ የድጋፍም የተቃውሞም እንዳይደረግ ክልከላ አድርገናል በሚል እንግዲህ መግለጫ ካወጡ በኋላ ነው። አጠቃላይ በሁለቱ ቡድኖች መካከል የተፈጠረው ውጥረት ቀስ እያለ ጦር ወደ መሳበቅ ደረጃ እያደገ ነው የሚሉ ሀሳቦች እየተነሱ ነው። ይህን ጉዳይ በደንብ አንድ በአንድ እንመለከተዋለን። የተሰጠው እውቅናና የተሰጠው ግብረ መልስ፣ የህወሓት ጉባኤ፣ ፌዴራል መንግስቱ በሶስተኛነት ጣልቃ የገባበት፣ ወደፊት ምን አይነት ነገሮች ይዘው ሊመጡ ይችላሉ እነዚህ ጉዳይ የሚለውን በስፋት እንመለከታለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። አማንና ደሬ እንኳን በሰላም መጣችሁ።
እንኳን በሰላም ቆየን።
መልካም። በቅድሚያ አንድ ሁለት መረጃዎችን አድርሰን ወደ ዋና ጉዳይ እንገባለን። ደሬ አንተ ድል ስጥ።
እሺ፣ አመሰግናለሁ መርሻ። እኔ ጋር አጭር ዜና ነው ያለው። ምንድነው? እንግዲህ ከወራት በፊት ኢትዮጵያና የሶማሌላንድ ወደብን በተመለከተ አንድ ስምምነት ፈጽመው ነበር። በዛ ምክንያት ከፍተኛ ውዝግብ ተፈጥሮ ነበረ። ይሄን ደግሞ ለማሸማገል ቱርክ ደፋ ቀና እያለች ቆይታለች። ከሳምንታት በፊት የቱርኩ የውጭ ጉዳይ ሚኒስትር ኢትዮጵያን እንደጎበኙ ይታወቃል። እና በሁለቱ በዋናዋ ሶማሌና በኢትዮጵያ መካከል ያለው ልዩነት ከዚህ በላይ እንዳይሰፋ እና በአዲስ መልክ ተነጋግረው ጉዳያቸውን በሰላም እንዲፈቱ የተጀመረ ጥረት ነበረ። ባለፈው ወር በውጭ ጉዳይ ሚኒስትር ደረጃ አንካራ ላይ ተገናኝተው እንደነበር ይታወቃል። እና ዛሬ ሰኞ ማለት ነው ሁለቱ የውጭ ጉዳይ ሚኒስትር ኢትዮጵያና የሶማሌ ዋናው ሶማሌ ቁጭ ብለው ጉዳያቸውን በሰላም ማዕቀፍ ለመፍታት እንደወሰኑ እንግዲህ ዜናዎች እየተቀባበሉት ነው። ዋነኛ እንግዲህ የስምምነቱ አካል የሚሆነው ምንድን ነው? ኢትዮጵያ ከዚህ ቀደም ከሶማሌላንድ ጋር ተፈራርማለች። ይሄ ደግሞ የሶማሊያን ሉዓላዊነት ያላከበረ፣ የግዛት አንድነት ያላከበረ ስለሆነ የሶማሊያን የግዛት አንድነት ባከበረ መልኩ ኢትዮጵያ የወደብ ባለቤት የምትሆንበት አማራጭ በዛ ዙሪያ የሚያጠነጥን ነው የሚለው እንግዲህ የሮይተርስ ዘገባ ላይ የተመለከትኩት። እንዲሁም ደግሞ የቱርኩ ታዋቂ የዜና አውታር አናዶሉም በጉዳዩ ዙሪያ አጠር ያለ መረጃ አካፍሏል ማለት ነው። እንደሚታወቀው እንግዲህ እዚህ አካባቢ ትንሽ ከረር ያለ ነገር ከጊዜ ወደ ጊዜ እያስተዋልን ነው። ቱርክ ራሱ አካባቢው ላይ ከፍተኛ ተጽዕኖ ከጊዜ ወደ ጊዜ እያሳደረች ነው። ከሶማሌ ጋር ያላት ቅርርብ በተለያየ በሁለትዮሽ ስምምነት እንዲሁም ደግሞ የባህር አካባቢ የወታደራዊ base ሁሉ መስርታለች። ከአንድ ከሳምንታት በፊት ደግሞ እኛም እዚህ የተወያየንበት የትራምፕ አስተዳደር ወደ ስልጣን ከመጣ ሶማሌላንድን እውቅና የመስጠትና እንደ አዲስ ሀገር የማዋለድ ሀሳብ እንዳለም ሰምተናል። እና ቀጠናው አካባቢ ያለው ውስብስብ የሆነው የፖለቲካ ሩጫ I think እንግዲህ ምንድነው ቀጠና ውስጥ ያሉትን ሀገራት አጋር ለማድረግ እዚህም እዛም ሀገሮች እየሮጡ እንደሆነ ያስታውቃል። እና ቱርክም ያላትን ተጽዕኖ ኢትዮጵያንም ጓደኛ አርጋ፣ ኢትዮጵያንም ally አርጋ፣ እንዲሁም ደግሞ ሶማሊያንም ልክ እንደዚሁ ማለት ነው አጋር አርጋ ቀጠና ያላትን የፖለቲካ ትርፍ ለማትረፍ ከፍተኛ ስራ እየሰራች እንደሆነ ያሳያል።
መልካም። እንግዲህ በዛሬው ድርድር ቱርክ ላይ እየተካሄደ ያሉ ኢትዮጵያና ሶማሊያ በተለይም ኢትዮጵያ የሶማሌላንድን ስምምነት የምትሰርዝ ከሆነ ሶማሊያ በምታቀርብላት የወደብ አማራጭ ሊስማሙ ይችላሉ የሚሉ መረጃዎች ናቸው እንግዲህ ከወደ አንካራ እየወጡ ያሉት መረጃዎች የሚጠቅሙት። በእኔ በኩል ያለው መረጃ የፌዴራል መንግስቱ፣ የአማራ ክልል አስተዳደር እንዲሁም ደግሞ የትግራይ ክልል ጊዜያዊ አስተዳደር ዛሬ በወልቃይት በራያ ጉዳይ ላይ ውይይት እንዳላቸው መረጃ ሰምተናል። እንግዲህ የዛሬው ውይይት በራያ በኩል የህወሓት ታጣቂዎች ዕጣ ፋንታ የሚወስን እንዲሁም ደግሞ በወልቃይት በኩል ተፈናቃዮች እንዴት ይሆኑ፣ የእነ ኮሎኔል ደመቀ አስተዳደርም ምንድን ነው ዕጣ ፋንታው በሚሉት ጉዳዮች ላይ እንግዲህ ሁለቱ የክልል መንግስታትና የፌዴራል መንግስቱ ውይይት አድርገው ውሳኔ ያሳልፋሉ ተብሎ ይጠበቃል። እንግዲህ ይህ ጉዳይ አወዛጋቢ ነው። እስካሁን ድረስ ያልተፈታ ጉዳይ ነው። አማን፣ እንደው እንደ መረጃ ካቀረብነው አይቀር እንደው የተወሰነ ሀሳብ እንድሰጥበት እድል ልስጥህ።
ጥሩ፣ እንግዲህ ዛሬ ይደረጋል የተባለው ነገር የሚደረግ ከሆነ ቀደም ተብሎ የተያዘ ዝግጅት ነው የሚሆነው ማለት ነው። ቀደም ብሎ የተያዘ ዝግጅቱም ደግሞ ምንድን ነው? በወልቃይት በኩል ያለውን ተፈናቃይ መመለስ ላይ መሬት ላይ ያለው ነባራዊ ሁኔታና የመንግስት ፍላጎት ሳይጣጣም ቀርቷል። ምንም መዋሸት በማይቻልበት ሁኔታ በወልቃይት አካባቢ ያለው ይሄ የተከዜ ዘብ ብሎ ራሱን የሚጠራው ኃይል ምንም ወታደር የTDFን ወታደር እንደዚሁም ደግሞ ከዚህ በፊት የተለያየ ግፍ ፈጽሞ የሄዱትን ኃይሎች መቀበል እንደማይፈልግ በተደጋጋሚ ሲገልጽ ነበር። ይህ ማለት ግን ንጹሐን ከቦታ የተፈናቀሉት አልቀበልም ነገር ሳይሆን በስመ መልሶ ተፈናቃዮች በመለስ በሚለው ስም ወታደርን መልሶ ለማስፈር ስለሆነ የተቀባይነት የለም ብሎ ፈርጠም በማለቱና ጉዳዩን ገፍቶ ከተኬደም ምናልባት የጦርነት መነሻም ይሆናል ተብሎ ስለተሰጋ ነው የቆመው ነገር ማለት ነው። ልክ ራያ ላይ ያደረገው፣ ጠለምት ላይ ያደረገው ነገር ወደ ወልቃይት ተግባራዊ ሳይሆን የቀረው ማለት ነው። ዛሬ ግን ምናልባት ቀደም ተብሎ የተያዘ ፕሮግራም ነው ያልኩበት ምክንያት ምንድን ነው? በኋላም በሰፊው ስለምንሄድበት የፌዴራል መንግስቱና ህወሓት የገቡበት ሰጣ ገባ አለ። እንደዚሁም ደግሞ ህወሓት መካከልም ደግሞ ሌላ በጣም ትልቅ አጀንዳ የሆነ ጉዳይ አለ። አሁን ለነሱ ተፈናቃይን መመለስ እንደ ከዚያ በፊቱ በተፈናቃይ ስም ሄደን ቦታ እንይዛለን የሚለው ሁለተኛም አይደለም አስረኛ ደረጃ ኢሹዋቸው የሚሆንበት ሁኔታ ላይ አይደለም ያሉት። አሁን ራሳቸው የትኛው ቡድን አሸንፎ ይወጣል፣ ከዚህ ጋር ተያይዞ ምን ሊፈጠር ይችላል፣ ከፌዴራል መንግስቱ ጋር ምን ሁኔታ ውስጥ እንገባለን የሚለው ጉዳይ ላይ ነው ያሉት እንጂ ተፈናቃይ መመለስ የሚለው ነገር እንትኑም አይመስለኝም። ለዛ ነው ቀደም ተብሎ የተያዘ ዝግጅት ሊሆን ይችላል። ለ formality ግን ሊወያዩ ይችላሉ። ምንም ተግባራዊ የማይሆን ውይይት ማለት ነው። መሬት ላይ ያለው ነገር እሱን ስለማያሳይ ማለት ነው። እሱ ነው ያለኝ ሀሳብ።
አመሰግናለሁ። ወደ ቤተሰቦቻችን እንግዲህ ያገኘነው መረጃ እንደሚያመላክተው ከሆነ በዛሬው ውይይት በተለይ የህወሓት ታጣቂዎች ወደ ራያ አላማጣ ከገቡ በኋላ ዳግመኛ እንደወጡ እንግዲህ ትዕዛዝ ተሰጥቷቸው በአካባቢውም ይህንኑ ለማስፈጸም የኮማንድ ፖስት ታውጆ ነበር። ይሁን እንጂ ታጣቂዎችም አልወጡም። በኮማንድ ፖስት ውስጥ ሌሎች አካባቢ ነዋሪዎች ምንም አይነት የጦር መሳሪያ ይዘው መንቀሳቀስ በማይችሉበት ሁኔታ የህወሓት ታጣቂዎች ግን በኮማንድ ፖስቱ ውስጥ ታጥቀው እየተንቀሳቀሱ ቆይተዋል። እንግዲህ ይሄ ጉዳይ አለመግባባት እንደተፈጠረ ሲገለጽ ነበር። አሁን የዛሬው ውይይት ላይ እንግዲህ ይሄ ጉዳይ ተነስቶ እልባት ይሰጠዋል የሚል ግምት እንዳለ በተለይም አካባቢው ላይ ያሉ ምንጮች ጠቁመዋል። ወደ ዛሬው ጉዳያችን እናልፋለን። የዛሬው ጉዳያችን እንግዲህ በህወሓት መካከል በአቶ ጌታቸው ረዳና በእነ ደብረ ጽዮን መካከል የተፈጠረው ውዝግብ ከዕለት ወደ ዕለት እያደገ መጥቶ ከፍተኛ ውጥረት ፈጥሯል። በአቶ ጌታቸው ረዳ አስተዳደር በኩል የጸጥታ አስተዳደር ዘርፍ መሪዎች በተለይም ጀነራሎች ብቅ ብለው እንግዲህ ይህንን ውጥረት አንታገስም፣ እርምጃ እንወስዳለን የሚል የጦር እርምጃ ጭምር ሊኖር እንደሚችል ማስፈራሪያ እየሰጡ ነው። ትናንት ማታ እነ ጀነራል ታደሰ ወረደ ሰላማዊ ሰልፍ ጭምር ድጋፍም የከለከሉበት ሁኔታ ነበር። ነገር ግን ዛሬ ህወሓት ሰላማዊ ሰልፍ አድርጓል። ለነገው ጠቅላላ ጉባኤም ተሳታፊዎችን እያጓጓዘ ነው። ይሄ ውጥረት በጣም ከፍተኛ ነገር ይዞ ይመጣል የሚል ነገር ተፈጥሯል። የፌዴራል መንግስቱም ጣልቃ ገብቷል። የሆነ ሆኖ እንግዲህ ከሰሞኑ የምርጫ ቦርድ የሰጠው እውቅና አለ። እውቅናውን የፌዴራል መንግስቱም እንደሚደግፈው ትክክል እንደሆነ ይፋ አድርጓል። ይሁን እንጂ እነ ጌታቸውን እነ ደብረ ጽዮንም በየራሳቸው መንገድ ውድቅ አድርገውታልና ደሬ ለአንተ ዕድል ልስጥህና የምርጫ ቦርድን ውሳኔ ከዛ ሁለቱም የህወሓት ቡድኖች ውድቅ ያደረጉበትን ሁኔታ የፌዴራል መንግስቱ ደግሞ ጣልቃ የገባበትን ሁኔታ ከህጋዊነት አንጻር እንዴት ትመለከተዋለህ? ሌሎች ጉዳዮችን እንመለስበታለን።
እሺ፣ አመሰግናለሁ። ያው ጥቅል ሀሳቦችን ለመስጠት ያህል እንግዲህ ህወሓት ልክ እንደ ፓርቲ ለመመዝገብ፣ እንደ አዲስ ለመመዝገብ እና እንዲሁም ደግሞ በተሻሻለው ህግ መሰረት ለመመዝገብ ጥያቄ አቅርቧል አላቀረበው የሚለው ነገር እንግዲህ ሳምንታት already መወያ ነበረ። በነ ጌታቸው ረዳ መስመር እና በነ ደብረ ጽዮን፣ በነ ዶክተር ደብረ ጽዮን መስመር ያለው ልዩነት ቁልጭ ብሎ ታይቷል ከዚህ ቀደም ማለት ነው። እና እንግዲህ ምርጫ ቦርድ በህጉ መሰረት፣ የፕሪቶሪያ ስምምነት ላይም በተቀመጠው ህግ መሰረት እዛ ላይ ምንድነው TPLF የፕሪቶሪያ ስምምነቱን የህገ መንግስቱ ምትክ አድርጎ የሚያይ ነው የሚመስለው። ማለት ፕሪቶሪያ ስምምነት ህገ መንግስቱን ሁሉ override እንደሚያደርግ፣ እንደሚገዛ፣ ማለት ህገ መንግስቱ የፕሪቶሪያ ስምምነት ተገዢ እንደሆነ አይነት ነገር ነው የሚያቀነቅነው ማለት ነው። ከህገ መንግስት የሚጣረስ ነገር የለም። ማንኛውም ህግ፣ ድንጋጌ፣ ስምምነት በህገ መንግስቱ ጥላ ስር ነው የሚሆነው እንግዲህ በ principle ደረጃ። እና እዛ ላይም የተቀመጠው ምንድን ነው? ማንኛውም ህግ በአገሪቱ ውስጥ የሚወጣውን ህግ የማክበር ግዴታ እንዳለበት TPLF ማለት ነው ተደንግጓል፣ ተቀምጧል። በመሆኑም እንግዲህ በአመፅ በተንቀሳቀሱ ፓርቲዎች ላይ እነሱን ወደ ህጋዊ ለመመለስ ያለመው ህግ ከጸደቀ በኋላ በዛ መሰረት እንግዲህ የፌዴራል መንግስቱ TPLF ን ህጋዊ ሰውነት ሰጥቻለሁ ብሎ ይፋ ካረገ በኋላ ትንሽ contemplate አድርጎ TPLF ያው ወዲያው response ኡን ሰጥቷል። እንግዲህ ይሄ ምላሽ ምንድን ነው የሚያሳየው ነው አሁን መመላለሱ ማለት ነው። ለምሳሌ TPLF እንደ አዲስ ቢመዘገብ የንብረት ጉዳይ አለ፣ እንዲሁም ደግሞ ታጣቂ own ያደርጋል። የፖለቲካ wing እና military wing ነው ያለው ህወሓት ሲባል። TDF ብሎ ስም ይስጠው እንጂ already የ military wing ነው ያለው። እነሱ ሁሉ ከጥያቄ ምልክት ውስጥ ይገባሉ። እንዲሁም ደግሞ ያለው ንብረት ሁሉ ኦዲት ይደረጋል፣ ወይም ደግሞ ሌላ አዲስ አይነት አሰራር ይሰራል። ስለዚህ በብዙ መልኩ እንደ suicide የሚቆጠር ነው ለህወሓት፣ ከህወሓት 50 ዓመት ከቆየው I think የፖለቲካ ስብዕና አንጻር ማለት ነው። ይህንን በተመለከተ አብዛኞቹ የህወሓት ደጋፊዎች እንዲሁም ደግሞ ህወሓት ውስጥ ያሉት ሁሉም ማለት ነው አካላት በእኩል ደረጃ ነው የሚደግፉት። ማለት እንደ አዲስ መመዝገብ የለብንም፣ already ህጋዊ ሰውነታችን ይመለስ ነው የሚለው። Even አሁን የቁጥጥር ኮሚሽን የምትለው ራሱ በልዩነት ጉባኤ አላደርግም የሚለው ራሱ እንደ አዲስ መመዝገብን አይደግፍም ማለት ነው። አቶ ጌታቸው ረዳም ያነሱ ነጥብ እንደ አዲስ መመዝገብ አለመመዝገብ የሚለው ሳይሆን የገባው ሰነድ I think ትክክል አይደለም፣ ማዕከላዊ ኮሚቴ አባላትን አስፈርሞ በትክክል የእነሱን ይሁንታ ይዞ አይደለም የገባው የሚል ጥያቄ እንጂ እንደ አዲስ መመዝገብ አለመመዝገብ በሚለው ላይ ልዩነት የላቸውም ማለት ነው። TPLF ህጋዊ ሰውነቱ ይመለስ ከሚል አንጻር ነው።
አዎ፣ ግን እዚህ ጋር ልዩነት እንዳለ ከዚህ በፊት አይተን ነበር። አቶ ጌታቸው ረዳ የሚኒስትሮች ምክር ቤት የምርጫ ቦርድ አዋጁን እንዲሻሻል ለሕዝብ ተወካዮች ምክር ቤት ሲመራ አድናቆት ነበራቸው። ሲጸድቅም አድንቀዋል። ያ ማለት በትጥቅ ትግል ላይ የነበሩ ፓርቲዎች ወይም ኃይሎች ወደ ፖለቲካ መድረክ የሚመለሱበትና ህጋዊ እውቅና የሚያገኙበት አዋጅ ነው። በልዩ ሁኔታ ይመዘገባሉ የሚል ያንም በነጌታቸው በኩል የመደገፍ ሁኔታ አለ። በነገራችን ላይ ከሰሞኑ የምናየው ነገር አሁን እየሰጡ ካሉት መግለጫ በፊትም ጌታቸው ካንጸባረቁት አቋም አንጻር እነ ደብረ ጽዮን ናቸው አንመዘገብም የሚል አቋምን ይዘው እየሄዱ ያሉት። አሁን ይሄ ለምን ተፈጠረ የሚለው አጠያቂ ሆኗል። በዚህ መካከል ግን ምርጫ ቦርድ ጥያቄ ውስጥ ገብቷል። ህወሓት በነ ጌታቸው በኩል አይ የቀረበው ሰነድ የተጭበረበረ ነው ተባለ። ህወሓት ደግሞ ያቀረብኩት ሰነድ እንደ አንድ አጋዥ ነገር እንጂ እንደ አዲስ ለመመዝገብ አይደለም የሚል ጥያቄ አንስቷል። ምርጫ ቦርድ ደግሞ እንደ አዲስ ለመመዝገብ ጥያቄ አቅርቦልኛል የሚል እውነቱ የቱ ጋር ነው የሚል ነገር ራሱ አወዛጋቢ ሆኗልና ምን ይታያል ከዚህ አንጻር?
አዎ፣ ውዝግቡ በደንብ የፕሪቶሪያ ስምምነትን በቁልጭ ብሎ ማለት ነው የተቀመጠውን በደንብ ከተነበበ እውነት ለመናገር TPLF የሚያቀርበው መከራከር ትክክል አይደለም። መከራከሪያ ፕሪቶሪያ ስምምነት ላይ በደንብ ቁልጭ ብሎ ተቀምጧል። እንዲሁም ደግሞ ምላሽ ሰጥቷል። አሁን ለምሳሌ communication ምንድነው ምላሽ የሰጠው? ህወሓትን በአመፅ ተንቀሳቅሰው ማለት ነው በአመፅ የተንቀሳቀሱ ፓርቲዎች እንደገና ህጋዊ ሰውነት የሚላበሱበትን ሁናቴ በተመለከተ የፌዴራል መንግስቱ ግዴታ ውስጥ አልገባም የሚል ነገር አስቀምጧል እዚህ መግለጫው ላይ ማለት ነው። ፕሪቶሪያ ስምምነት ላይ አሸባሪነት tag ኡ ይነሳና ከዛ በሀገሪቱ ህገ መንግስት በሚፈቅድ መልኩ TPLF አዲስ የፖለቲካ ስብዕና ይዞ ማለት አዲስ የፖለቲካ ስብዕና ይዞ ማለት ነው ይመለሳል ነው የሚለው።
ወደ ፓርቲነት ይመለሳል ነው።
ስለዚህ እዛ ጋር ደግሞ የህግ clash አለ፣ የህግ ግጭት አለ። ከማን ጋር? ከምርጫ ቦርድ ጋር ማለት ምርጫ ቦርድ ካስቀመጠው ጋር። ስለዚህ ይሄ ደግሞ ይታረቅ ዘንድ የፌዴራል መንግስቱ ብዙ ርቀት ሄጄ ይላል እንደው አሻሻልኩና TPLF ከእንደገና ህጋዊ ሰውነት የሚያገኝበትን ሁናቴ አመቻቸው የሚል ነገር ነው።
አሻሻልኩ ነው።
አሁን እዚህ ጋር እንግዲህ የመኖርና ያለመኖር ጉዳይ ነው ለህወሓት፣ ማለት የህግ ጉዳይ አይደለም።
አሁን ጥያቄው እየተነሳ ያለው ምርጫ ቦርድ በጌታቸው በኩል የተጭበረበረ ሰነድ ቀርቦላችኋል ተባሉ።
እዚህ ጋር
በነደብረ ጽዮን በኩል ደግሞ አይ እኛ ያቀረብነው document እንደ supportive እንጂ እንደ አዲስ ለመመዝገብ አይደለም፣ ህጋዊነታችንን እንድትመልሱልን እንደ supportive ነገር ነው ያቀረብነው። አሁን ምርጫ ቦርድ እዚህ ጋር ምን አጣቂ በፌዴራል መንግስቱም አይ በቃ እውቅና ሰጥቷል በአዋጁ መሰረት ምርጫ ቦርድ ብሏል በዛሬው መግለጫ።
የፖለቲካ ፕሮግራም
የተለያዩ ነገሮች በእነዚህ ሶስቱ አሰላለፎች የተለያዩ ነገሮች መጡ። ምርጫ ፌዴራል መንግስቱ አይ እውቅና ሰጥቷል አለ። እነ ጌታቸው ደግሞ የተጭበረበረ ሰነድ ነው የቀረበው አሉ። እነ ደብረ ጽዮን ደግሞ እኛ ያቀረብነው ሰነድ እንደ አዲስ ለመመዝገብ የሚያስችል document አይደለም ብለው ተከራከሩ። ምርጫ ቦርድ አሁን የቱ ጋር ነው የቆመው ነው አሁን ጥያቄ ያስነሳው። ከሆነ አካል በግፊት ወይም ደግሞ አድርግ ተብሎ ያደረገው ነገር ነው የሚል ጥያቄ አስነስቷል። ምክንያቱም እነ ጌታቸው በቃ የተጭበረበረ document ነው የቀረበው ካሉ፣ እነ ደብረ ጽዮን ያቀረብነው document እንደ ድጋፍ እንጂ እንደምንም እንደ አዲስ ለመመዝገብ አይደለም ካሉ፣ እዚህ ጋር የተነሳው ጥያቄ ራሱ አወዛጋቢ የቱ ጋር ነው point ያለው የሚል ነገር ተነስቷል።
አዎ እንግዲህ የቀረበው ያው የፖለቲካ ፕሮግራም ደንብ፣ እንዲሁም ደግሞ የአባላትን I think ፊርማም ያካተተ ነው።
አባላት የለውም፣
አባላት ሳይሆን I think የፊርማ ገብተዋል። የ top እንትኖች የአመራሮች ፊርማ ገብተዋል።
የአመራሮች ምናምን ነገር
አዎ። እና ያን በተመለከተ ከኛ እውቅና ውጭ ነው የገባው የሚል ነገር ነው የጌታቸው ረዳ፣ የተጭበረበረ ነው የሚል ነገር፣ መመዝገብ አያስችልም።
የተጭበረበረ ነው መመዝገብም አያስችልም ነው። እሺ
አሁን እኔ እንግዲህ የምርጫ ቦርድን ገለልተኝነት ወይም ደግሞ የምርጫ ቦርድ ለማን ነው favor የሚያደርገው? በፌዴራል መንግስቱ heartbeat፣ የፌዴራል መንግስቱን heartbeat እያዳመጠ የፖለቲካ ስሌቱን እያየ አንዱን የህወሓት አንጃ ለመገንጠል አስቦ ነው ወይስ አይደለም የሚለው ነገር እሱ ሌላ የፖለቲካ ትንታኔ ይፈልጋል ወይም ማሰላሰል ይፈልጋል። እሱን በተመለከተ እኔ ግን እንደው በሽፋን በጥቅሉ ስመለከተው ከምርጫ ቦርድ የተከተለበት ሂደት ህጸጽ ያለው ሆኖ አላገኘሁትም። ምክንያቱም የፕሪቶሪያ ስምምነት ላይ የተቀመጡት ቁልጭ ያሉ መመሪያዎች አሉ፣ ወይም ደግሞ ህጎች አሉ፣ ድንጋጌዎች አሉ። ደግሞ TPLF የገባበትም commitment አለ። TPLF ደግሞ አሁን ደግሞ የጠቅላላ ጉባኤ ለማካሄድ እየሄደበት ያለ ርቀት አለ። የልዩነታቸው ምንጭ I think ይሄ ሰርተፍኬቱ ብቻ ሳይሆን አሁን ደግሞ የጠቅላላ ጉባኤ የሚባል ጠቅላላ ጉባኤ ለአንድ ፓርቲ እስትንፋስ ነው። የምርጫ ቦርድ ታዛቢዎች ባሉበት አጠቃላይ አመራሮች ተመርጠው ጸድቆ ከዛ በኋላ ወደ ስራ የሚገባበት ነው። አሁን የጠቅላላ ጉባኤ ደግሞ ነገ ይካሄዳል። የጠቅላላ ጉባኤ የምርጫ ቦርድ የለም። እነሱን ደግሞ በልዩነት እነ ጌታቸው ወጥተዋል። ስለዚህ ውጥንቅጡ ይቀጥላል። I think በሁለተኛነት የሁለቱ የልዩነት ምንጭና ጠቅላላ ጉባኤውን አያይዤ እሄድበታለሁ።
እኔ ሳው ምርጫ ቦርድ ያቀረበው ነገር እና ከሶስቱ ወገኖች እየመጣ ያለው ነገር እርስ በርስ የሚጣረስ ነገር ምርጫ ቦርድን ጥያቄ ውስጥ የሚያስገባ ነገር ስለተፈጠረ ነው።
የቀረውን አማን ይሄድበት።
አማን ለአንተ ዕድል ልስጥ፣ ይህንንም ጉዳይ ልትመለከተው ትችላለህ። እንግዲህ በህወሓት መካከል የተፈጠረው መከፋፈል በደንብ አደባባይ ከወጣ እንግዲህ ሳምንት አስቆጥረዋል። አሁን ደግሞ ውጥረቱ ከፍ እያለ ነው እየመጣ ያለው። እንግዲህ የወታደራዊ መሪዎችም እንግዲህ ጀነራሎች እየወጡ አቋማቸውን የማንጸባረቅ ሁኔታ ውስጥ ገብተዋል። ምንም እንኳን አንዳንድ ጉዳዮች ላይ አወዛጋቢ የሆኑ ነገሮች ቢኖሩ ህወሓት በዚህ ልክ ምንድን ነው ሊያከፋፍል የሚችለው ብለህ ታስባለህ? እንደ መግቢያ።
ህወሓት ቤት የተፈጠረው ችግር መሰረታዊ የሚባሉ የስልጣን ጥያቄ ነው። ከዛ ውጭ ያለው የዓላማ ወይ የአካሄድ ላይ ልዩነት ያላቸው አይመስለኝም። ለምን በተለያየ ጊዜ እነ አቶ ጌታቸው የሚሆኑ ዶክተር ደብረጽዮን group ጉባኤ ማካሄድ እንዳለባቸው እምነት አላቸው። የድርጅቱ ጉዳይ ላይም ያላቸው አቋም ቅድም ሲያጨቃጭቃቸው የነበረው ጉዳይ ላይም ተመሳሳይ አቋም ነው ያላቸው። እነሱ የሚፈልጉ ምንድን ነው? ህወሓት በቃ በሌላ በ extra እንትን ማለት ነው political discussion የነበረው ህጋዊ ሰውነቱ እንዲመለስለት ነው እነሱ የሚፈልጉት። ይህ በምን አርጉ በምን አርጉ እነሱ እዛ ውስጥ መግባት አይፈልጉም። መንግስት ያደረገውን ነገር ያደርገውና አዋጅም ቢሆን ወጥቶ መጥቶ መልሶ ከዛ ያለምንም እንትን ከጦርነቱ በፊት የነበረውን ህጋዊ ሰውነታችንን ማግኘት አለብን የነበረው ህወሓት በሚል ነገር ነው እነሱ የሚያስቡት። እዚህ ጉዳይ ላይም ሁለቱ ልዩነት የላቸውም። በዋነኝነት እንግዲህ ጊዜያዊ አስተዳደሩ ወደንም ጠላንም የፌዴራል መንግስቱን ይሁንታ አግኝቶ ነው እነዛ ሰዎች የሹመት በቁትና አቶ ጌታቸውም ቀጥሎ ደግሞ በየተዋረዱ የሚሄዱት። በዛው ልክ የቀድሞ እነዚህ ነባሮቹ የህወሓት ታጋዮች ባለፉት 27 ዓመታት ስልጣን ላይ ነበሩት። የዶክተር ደብረጽዮን ቡድን ደግሞ የነገሮች ላይ እኛ የተወሰነ ሰዎች እነ ጌታቸውና ለጠቅላይ ሚኒስትር አብይ አህመድ የሚመቹ ሰዎች position ኑን እንዲይዙ ተደረጉ፣ እኛ የበይ ተመልካች ሆን የሚል አይነት ስሜት እንዳለ ይታወቃል። ይሄ ነገር እስከ መቼ ነው በዚህ ደረጃ የሚቀጥለው የሚለውም ጥያቄም አላቸው። Even ከጦርነቱ በፊት ወደ ነበረው ሁኔታ እንኳን ብንመለስ በምን በስልጣን ረገድ ማለት ነው። አሁን እሱም ሊሆን አልቻለም። ስለዚህ ወደዚህ ለመመለስ ሲያስቡ ምንድነው ያደረጉ ማለት ነው? ቀጥታ ወደ ጉባኤ መሄድና ለረዥም ጊዜ ነው ህወሓት ቁጭ ብሎ በር ዘግቶ ውይይት ሲያካሂድ ነበረ። ችግሬን ይፈታሉ አለ። ባለፉት 50 ዓመታት ገጥሞኝ የማያውቀው ችግር ነው የገጠመኝ ህወሓት የገጠመው አሉ። ብዙ ነገሮችን አሉ። ከዛ መጨረሻ ላይ ደርሱ ምን ላይ መጡ ማለት ነው? በቃ ጉባኤ እናደርግና upper hand ያለነው ኃይሎች ሌላውን መተን እንለፈው የሚለውን ነገር ነው ያሰቡት።
እሱ ደግሞ ጦርነት ያስከትላል ተብሏል።
ከመንግስት ጋር አይደለም፣ አሁን ከፌዴራል መንግስት ጋር አይደለም፣ እርስ በርስ ነው። አሁን እርስ በርስ በቃ ያለን አማራጭ የሆነ ቡድን ፌዴራል መንግስቱን ተጠግቶ ስልጣን አግኝተዋል። አብዛኞቻችን ደግሞ ባዷችን ቁጭ ብለናል። በተለያየ ጊዜ ብናይም የሆነ ነገርም ከፌዴራሉም ውስጥም የሆነ ነገር ይሰጠናል ብለን ብንጠብቅም ምንም ነገር የተሰጠንም ያለ ነገርም ስለሌለ ለዚህ ውጋት ሆኖ ደግሞ ያስጠቃን እኛው ወገኖች ስለሆኑ እነዚህን እንዴት ነው መገላገል ያለብን የሚለውን ነገር ሲመጡ ወደ ጉባኤ መጡ ማለት ነው። የጉባኤው ሂደት ውስጥ ባለበት ነው እንግዲህ አሁን የምርጫ ቦርዱ ጉዳይ እየመጣ ማለት ነው። የምርጫ ቦርዱን ጉዳይ በተመለከተ ምናልባት አንተ ቅድም ትንሽ የተከራከራችሁ መሀላችሁ አልገባም ብዬ ነው ወደ እኔ ሲመጣ የራስን ሀሳብ አቀርባለሁ ብዬ። ምርጫ ቦርድ ጋር አይደለም problem ኡ ያለው፣ መንግስትም የራሱን አካሄድ advantage እየጠበቀ ነው እየሄደ ያለው። ምንድን ነው የምለው እነዚህ ኃይሎች ልክ ምንድን ነው ፍትህ ሚኒስቴር አይደል እንትኑን ያወጣው መጀመሪያ ማለት ነው።
ትእዛዝ የሚሰጠው
አዎ ሲያወጣ ህወሓት አሁን የሚመዘገበው ድርጅት የቀድሞ ህወሓት ህጋዊ ወራሽ መሆን አለበት የሚል ነገር ተጨምሮበት ቢሆን ችግር የለውም፣ ምርጫ ቦርድ ይቀበላል፣ ይመዘግባቸውና የተመዘገባችሁ ግን የቀድሞ ህወሓት ህጋዊ ወራሾች ናቸው፣ በቃ ህጋዊ ወራሾች ናቸው የሚለውን ነገር በቀጥታ ይቀመጣል።
ትብብር ይደረግለት ነው የሚለው። በቃ አጠቃላይ
አሁን እነሱ ምንድን ነው ፓርቲው ብቻውን መዝገብ አይደለም። ፓርቲው ባለፈ ማንስቼ ነበረ ይቀበላሉ ወይ አይቀበሉ የሚለውን ነገር እናያለን በሚል እንጥልጥላ ቆየንና ግን እኔ እንዲያውም ይሄን ነበር ተናግሬ የነበረው አይቀበሉም ብዬ ነበር። ለምንድን ነው አሁን በአዲስ መልክ መዝገቡ ምንድን ነው ይዞ የሚመጣ ማለት ነው? ሀብቱን መንግስት nationalize ማድረግ ይችላል። ከዛ በኋላ የለም ባለቤት የለውም ማለት ነው፣ የህወሓት ሀብት ማለት ነው። ሁለተኛ ታሪክ የሚባል ነገር አለው። ሰባት ሆነን ጫካ ገብተን ደርግን አሸንፈን ምናምን እየተባለ rhetoric አሉ። እሱም ልናድ ነው ማለት ነው። ከዛ ውጭ ምናልባት የፕሪቶሪያል ስምምነት እንኳን ቢሆን ህወሓት ነው የተፈራረመው። አሁን እኮ ያሉ ሰዎች በአዲሱ ምዝገባ የተመዘገበው ኃይል የፕሪቶሪያል ስምምነት ጉዳይ ላይ ግዳጅም የለበትም፣ ደግሞ በፕሪቶሪያል ስምምነት ይሄ ይፈጽምልኝ ብሎ መጠየቅም አይችልም። ለምን አሁን ያለው አዲስ ስለሆነ ማለት ይህንን እነ አቶ ጌታቸው አይቀበሉም፣ እነ ዶክተር ደብረጽዮን አይቀበሉም ማለት ነው። ይሄ ደግሞ የሆነበት ምክንያቱ ምንድን ነው? የምርጫ ቦርዱ ወይ ምናምን ችግር መፍጠር ምናምን ነገር አይደለም። በቃ ይሄ ድርጅት ከዚህ በፊት ሲስማሙ ፕሪቶሪያ ላይ ሲስማሙ የነበረውን ህወሓትን መልስላቸዋለን እንዲናረግላቸዋለን ምናምን የሚል አስገዳጅ ነገር ውስጥ የገባው ነገር የለውም። መንግስት ሽብርተኝነት tag ኡን አነሳልሃለሁ ነው የሚለው። ከዛ ውጭ ህወሓት ማንኛውንም የአገሪቷን ህጎችን መቀበል መቻል አለብን፣ ይቀበላሉ ብሎ ነው የፈረመው። ከዛ ውስጥ አንዱ የምርጫ ቦርድ ህግ ነው። የምርጫ ቦርድ ህግ ደግሞ በእንደዚህ ሂደት ውስጥ ሲመጣ አንድ ድርጅት በአዲስ መልክ ይመዘገባል ከተባለ የግድ ያን ነገር መቀበል ግዴታ ነው የሚሆንባቸው ማለት ነው ህወሓቶች ላይ ማለት ነው። ስለዚህ ምንም እንደሚመስለኝ ምንድን ነው መንግስት የተጫወተው ጨዋታ በጣም ቁልፍ የሆነ ጨዋታ ይመስለኛል በዚህ በህወሓት ሂደት ላይ ማለት ነው። እንደዚህ ቅርቃር ውስጥ እንዲገቡ አድርጓቸዋል።
አሁን በምርጫ ቦርድ ጥያቄ ያስነሳ ምንድን ነው ሰላማን በነጌታቸው በኩል የተጭበረበረ ሰነድ ቀርቦላችኋል፣ ስለዚህ ይህ ነገር አንቀበለውም። አንድ ይኸውልህ የህወሓት ፓርቲ ናቸው፣ በነገራችን ከፍ ዝቅ አታደርጋቸው፣ እኩላቻ ላይ ናቸው ያሉት ሁለቱም ቡድን።
አዎ እሺ እሺ
የተጭበረበረ ሰነድ ነው ተብሎ ተከሰሰ። እነ ደብረ ጽዮን ደግሞ አቅርበውታል፣ ምርጫ ቦርድ አቅርበውልኝ እውቅና ሰጠው በዛ መሰረት ያለውን ኧረ በፍጹም እኛ እንደዛ አይደለም ጥያቄ ያቀረብነው አሉ።
አየህ ቆይ
ስለዚህ ቆይ የፌዴራል መንግስቱን ተው፣ በህወሓት ደረጃ ግን ሁለቱም ቡድን ምክንያታቸው የተለያየ ቢሆንም ግን ምርጫ ቦርድን ወንጅለውታል ወይም ያልሆነ ነገር ወስኗል እያሉ ነው።
ይኸውልህ ምንድነው ታውቃለህ፣ ጥሩ ነገር ነው። እቺ አሁን እዚች ጋር ቁልፏ ነገር አንተ ቅድም ስታነሳ ስለነበረ ጥያቄ ማለት እነ አቶ ጌታቸው ለምንድን ነው ያኔ የተጨበረበረ ሰነድ ነው ቀረበው ያሉት?
እንግዲህ ስምምነት የላቸውም።
ይሄኛው ውጤት ይመጣል ምን ተብሎ እንደሚወጣ አያውቁም ነበር እነሱ። ሁሉም እነ አቶ ጌታቸውም ይሁን እነ ዶክተር ደብረጽዮንም ሲጠብቁ የነበረው ህወሓት ህጋዊ ሰውነቱን መልሶ ያገኛል ማለት ምንድነው? ቀደመ ህወሓት መልሶ አሁን በምርጫ ቦርድ እውቅና ሰርቲፊኬት ይሰጠዋል የሚል ነገር ነበራቸው። ስለዚህ እነ አቶ ጌታቸው ደግሞ በሂደቱ ውስጥ ፊርማቸውም ስላልገባ ፕሮግራምም ጽፎ ስላላኩ ማለት ነው የእኛ ተቃራኒ የሆነ ዶክተር ደብረጽዮን ህጋዊ እውቅና የሚሰጠው ከሆነ አሁን እንደሚደረገው ነገ አሁን ጉባኤ ሲደረግ እኮ በኋላ እንመጣበታለን። የመጀመሪያ ስራ የሚደረገው በዲሲፕሊን በምናምን ጠቅላላ ጉባኤው ከ central ኮሚቴ ውስጥ እና አቶ ጌታቸውን ያስወግዳል፣ ከህወሓት አባልነት ውስጥ ይቀንሳቸዋል። ስለዚህ እነዚህ ሰዎች ቀድመውን ጉባኤ የሚያካሂዱ ከሆነ እውቅና አግኝቶ ስለሚያራግፉን ሂደቱን ትክክል አይደለም ብለን መከራከር አለብን የሚል አቋም ስለያዙ እና አቶ ጌታቸው ማለት ነው። በኋላ ግን የመጣው ውጤት ለሁለቱም የማይዋጥ ነገር ነው የመጣው። ግን ጥርጣሬያቸው ነበራቸው እና አቶ ጌታቸው ምንድን ነው ነበራቸው? በቃ ህወሓት መልሶ ህጋዊ ሰውነቱን የሚያገኝ ከሆነ እኛ ከሂደቱ ውስጥ ስለተገፋን የገባው ሰነድ የተጨበረበረ መሆኑን እንናገራለን። በዚህም ብቻ ማቆም ሳይሆን በኋላ እንዳደረገው ማለት ነው 14 የ central ኮሚቴ member ኦችን በፊርማ አምጥቷል። እኔ ህጋዊ ህወሓት እኔ ነኝ የሚለውን ነገር መከራከሪያ ድረስ እንሄዳለን። ይሄ ነገር ደግሞ ድርጅቱን ያፈርሰዋል የሚልም አስቀምጧል። በኋላ
እዚህ ጋር ደግሞ አንድ ጥያቄ ይነሳል። አሁን አንተም ደረጀም ያላችሁት ነገር እነ ጌታቸው የህወሓት ህጋዊነት በፖለቲካ ውሳኔ መወሰንን ላይ ስምምነት እንዳላቸው ነው እየገለጻችሁ ያለሁት። Understand አድርጌ እንደዛ ነው እያልክ ያለው አንተ ለመሰለ እነ ጌታቸው ረዳ መግለጫ አውጥተዋል። ትናንትና የሚያቋም መግለጫ እያወጡ ነበረ። እየተመለከት ነው በምርጫ ቦርድ በአዋጁ መሰረት ህወሓት እንዲመዘገብ ፍላጎት አላቸው። የእነ ጌታቸው ረዳ ቡድን
ምን ብሎ እንዲመዘገብ በአዲስ እንዲመዘገብ የላቸውም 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 እሱ የላቸውም አይደለም የላቸውም።
በአዲስ እንዲመዘገብ ፍላጎት አለ ይላል እኮ። Refer ማድረግ እንችላለን። አዲስ አዋጅ እኮ አዲስ አዋጅ ደግሞ እንደ አዲስ ምዝገባ ነው
አይደለም በአዲስ አይቀበሉም። እና አቶ ጌታቸውም ቅድም ስጮህ ነበረው እሱን ነው እኔ አቶ ጌታቸው የሚሆኑ ብለዋል።
accept አድርገዋል እኮ አዋጁን።
ይኸውልህ ምንድን ነው ታውቃለህ፣ እነሱ ንብረትን የሚያሳጣ ታሪክን የሚያሳጣ የህወሓትን የቀደመ ነገሮችን ዜሮ አድርጎ የሚመጣውን አመዘጋገብ ሁለቱም ቡድን አይፈልጉም።
ሊቀበልም አይችልም።
እሺ
ግን ምንድነው
Logical ም አይደለም።
እናንተን እኔ እኮ ካወጡት አንጻር ነው።
ግንዛቤያቸው ነበረ? ቆይ ላስታክልህ።
እሺ okay፣ እሺ ቀጥል።
ግንዛቤያቸው ምን ነበረ? ልክ ምርጫ ቦርድ ውስጥ ያቺ ሂደት ስትጀመርና አቶ ጌታቸው የመሰላቸው የነበረውን ቅድመ እውቅናውን ከዚህ በፊት የነበረውን እውቅና መልሶ ለህወሓት የሚሰጥ መሰላቸውና በፊርማ ውስጥም እነሱ ስላልተካተቱ ነገሩ ሽኩቻም የተካረረ ስለሆነ ከህወሓት ውስጥ እንገፋለን። ከህወሓት ውስጥ ደግሞ ከተገፋን no more ጊዜያዊ አስተዳደር መሆን አንችልም። ለምን መንግስት እንዳለው ለህወሓት ነው የሰጠሁት በሚል ነገር ስለሰጠ የክልሉ ስልጣን እናጣለን የሚል ነገር ስላለ መጀመሪያ ተከራከሩ። ምርጫ ቦርድ የሚሰጠውን ውሳኔ የተጨበረበረ ነው ብሎ ማለት በኋላ ግን ውጤቱን ሲያዩት ውጤቱ እነሱም የማይፈልጉት ህወሓትም የማይፈልግ ውጤት ሆኖ መጣ። ምን እንደ አዲስ ተመዝግባችኋል የሚባል ነገር መጣ። ከዛ ምንድን ነው ያደረጉ ማለት ነው አቶ ጌታቸው ነገሮቻቸውን ቀጣይነት ባለ ነገር ለማስኬድ ሲፈልጉ ሂደቱ ምርጫ ቦርድ ጠየቀበት ሂደት ይቃወማሉ። እሱን የሚቃወሙ በቅድም ላልኩ በምክንያት ነው። የተሰጠውን ደግሞ ምዝገባውን ደግሞ ህወሓትን መታደግና እነሱም ነገም ቢሆን የሚፈልጉት ህወሓት እንደዛ አይነት ህወሓት ስለሆነ ይሄኛው ውሳኔን አንቀበልም ብሎ ሁለቱ የተቃወሙበት መንገዳቸው እሱ ነው ማለት ነው እንጂ እነሱ አዲስ ምዝገባ አይፈልጉም።
መልካም። እኔ ያነሳሁት ነገር ለአድማጮቻቸውንም ግልጽ እንደሆን ከዚህ በፊት ሁለቱም ቡድኖች ያወጧቸውን መግለጫዎች refer ማድረግ ይቻላል። በነጌታቸው በኩል በመርህ ደረጃ የምርጫ ቦርድን የተሻሻለውን አዋጅ የመቀበል አዝማሚያ ነው በግልጽ ያየ ነው። ከመጀመሪያው ከሚኒስትሮች ምክር ቤት ጀምሮ እስከ አሁን ድረስ ያለውን ነገር የምርጫ ቦርድ አዋጅ የተሻሻለው የሚለው ደግሞ እንደ አዲስ መመዝገብ ነው። በቃ አለቀ። በልዩ ሁኔታ ይመዘገባል ከአመፃ እንቅስቃሴው ከተመለሰ ነው የሚለው። እነ ደብረጽዮን ደግሞ አይ በፍጹም አዋጁ እኛን አይመለከተንም እኮ እያሉ እነ ጌታቸው አዋጁን accept አድርገዋል።
በመርህ ደረጃ። እነ ደብረጽዮን ደግሞ አልተቀበልንም ነው እያሉ ያሉት። ከዚህ አንጻር ነው። በነገራችን ላይ ብዙ ጊዜ አንፈጅ እዚህ ላይ የእናንተን
እሺ፣ የልዩነታቸውን ምንጭ የተወሰነ ልበልበት። ማለት አሁን ብዙ ጊዜ ዶክተር ደብረጽዮንና ጌታቸው ረዳ አንድ ህወሓት ላይ አንድ ላይ ሆነው ይህ ሁሉ ሽኩቻ ምንጩ ከምንድን ነው የሚለው ነገር የትናንትና ሪፖርተር ላይ አንጋፋው ፖለቲከኛ አቶ ገብሩ አስራት እርሳቸውም ቃለመጠይቅ ሰጥተዋል።
እሺ።
እንግዲህ ከሳምንታት በፊት ነው የሆነ 33 ገጽ የሚያህል የ TPLF document ይፋ ሆኖ ነበርና እዛ ገጽ ላይ አሁንም ህወሓት መሪ ርዕዮተ ዓለሜ አብዮታዊ ዲሞክራሲ ነው ብሎ አስቀምጧል። እና አብዮታዊ ዲሞክራሲ እንደምታውቁት ጠላትና ወዳጅ የሚል ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጉዳዮችን በሙሉ monopolize አድርጎ የሚይዝ እንዲሁም ፓርቲው ብቸኛ የህዝብ ወኪል ሁሉም የመወሰን እንዲሁም ደግሞ ፖለቲካዊ ጉዳዮች ላይ ውሳኔ የማሳለፍ ስልጣን የፓርቲው ብቻ እንደሆነ ነው የሚያትተው። እና ይሄን በተመለከተ ጊዜያዊ አስተዳደሩ እነ ጌታቸው ረዳም ተቀብለውታል። ስለዚህ በሁለቱ መካከል ምንም የርዕዮተ ዓለም ልዩነት የለም የሚል ነገር ነው። ጊዜያዊ አስተዳደሩም እነ ጌታቸውም ረዳ እንዲሁም ደግሞ እነ ደብረጽዮንም የህወሓትን አጠቃላይ መሪ ርዕዮተ ዓለም ማለት ነው አብዮታዊ ዲሞክራሲ የተባለውን እንደሚቀበሉ በቅርቡ 33 ገጽ ይፋ በሆነው እዛ ላይ ማለት ነው የተደነገገው እዛ ላይ የተዘረዘረውን ተቀብለዋል የሚል ነገር ነው እሳቸው ያነሱት። እንግዲህ የዶክተር ደብረጽዮን side እና የነጌታቸው ረዳ side ማለት ነው ሁለቱ በጣም የተለያየው በስልጣን ሽኩቻ ጉዳይ ነው። አሁን የነ ዶክተር ደብረጽዮን ሁለት እግር አለው። አንደኛው እግር ቢሮክራሲው እንዳለ ይዞታል። ምንድነው ካድሬውን ይዞታል። ካድሬው በሙሉ በእነሱ ስር ነው። የካድሬው ጥንካሬ በነ ደብረጽዮን እጅ ስር ነው ያለው። ሌላው ወታደራዊ ክንፉ TDF ራሱ ለነ ደብረጽዮን ነው ተገዢው ነው። ለምን መሰለህ? በ TDF ውስጥ ያሉት ቱባ ትልልቅ የሆኑ ጀነራሎች ወይም ደግሞ የጦር አበጋዞች አሁን ከህገወጥ ንግድ ጋር፣ ከወርቅ ንግድ ጋር፣ ሀብት ከማጋበስ ጋር ተያይዞ ብዙ ስራ እየሰሩ ነው። እና ህወሓት አደጋ ውስጥ የሚወድቅ ከሆነ TDF የሚባለው ወይም የእነሱ የትግራይ መከላከያ ሰራዊት የሚሉት ማለት ነው አደጋ ውስጥ ይወድቃል። ስለዚህ ስልታዊ ድጋፍ የሚሰጡት የህወሓት በህይወት መኖር ነው ወይም ለነ ደብረ ጽዮን ትክክለኛ ድጋፍ ይሰጣሉ ማለት ነው። እና ዋናው power ያለው እነ ደብረ ጽዮን ላይ ነው። አሁን አቶ ጌታቸው ረዳ በፌዴራል መንግስቱም ይደገፋሉ በተወሰነ ደረጃ ስትመለከታቸውም በሚዲያ ብቅ ብለው የሚናገሩት ንግግርም diplomatic ነው። እንዲሁም ደግሞ ህግን ለማክበር የሚጥሩ ይመስላሉ። አሁን ከጠቅላላ ጉባኤው ጋር በተያያዘ ህገወጥ ነገር ነው ይሄ የበለጠ ከድጡ ወደ ማጡ የሚያስገባ ነገር ነው የሚል ነገር ደጋግሞ ሲናገሩ እንሰማለን። እና አቶ ጌታቸው ረዳ አሁን ጠቅላላ ጉባኤው ነገ ይካሄዳል። ከዛ በኋላ ምንድን ነው የሚፈጸመው ነው? ጠቅላላ ጉባኤ ይካሄዳል።
ከዚሁ ጋር እንመለስበታለን። ጠቅላላ ጉባኤ ከዚህ ጋር እንግዲህ ከህወሓት እውቅና ውዝግብ ጋር በተገናኘ እንግዲህ ከሁለቱም የህወሓት ቡድኖች የተሰጠ ግብረ መልስ አለ። ዛሬ ጠዋት ደግሞ የፌዴራል መንግስቱ ጣልቃ ገብቶ በጉዳዩ ላይ ማለት ነው በኮሚኒኬሽን አገልግሎት ሚኒስቴር በኩል መግለጫ ወጥቷል። በዚህ መግለጫ ላይ ያው ቅድም አንተ refer ለማድረግ እንደሞከርከው በፕሪቶሪያው ሰላም ስምምነት መሰረት ህጋዊ ሽብርተኝነትን ማንሳት እንጂ ያን ያክል የህወሓትን እንትን መመለስ ላይ ኃላፊነት የለበት የፌዴራል መንግስቱ የሚል ነገር ተነስቷል። ይሁን እንጂ የፌዴራል መንግስቱ ብዙ ርቀት ሄዶ ህወሓት ፓርቲ ሆኖ መቀጠል የሚችልበት አዋጅም እስከ ማሻሻል ደርሰዋል። ይሄንን አለመቀበል ምርጫ ቦርድ already በቃ እውቅና ሰጥቶታል የሚል የምርጫ ቦርድን አቋም ደግፎ ቆሟል። የህወሓት ሁለቱ ቡድኖች ደግሞ የተለያየ ምክንያት ቢኖራቸውም እንደገለጽ ነው ተቃውሞ ቆሟል። የፌዴራል መንግስቱ ደግፎ ቆሟል። ይሄ ምንድን ነው indicate የሚያደርገው? ፌዴራል መንግስቱ ጣልቃ እየገባ ነው በሁለቱ የህወሓት ቡድን ሽኩቻ ውስጥ ወይስ ደግሞ የራሱን ጨዋታ እየተጫወተ ነው በዚህ አጋጣሚ የሚለው ነገር አጠያቂ ሆኗል።
ያው ቅድምም ብየዋለሁ ሀሳቡን already የተቀመጠውን በፕሪቶሪያ ስምምነት ላይ የተቀመጠውን ነው endorse ያደረገው communication ላይ ማለት ነው ስንመለከት። ሁለት ነገሮች ግን በደንብ ተመልክተናል። አሁን ከሳምንታት በፊት ጠቅላይ ሚኒስትሩ ህወሓት ጠቅላላ ጉባኤ የሚያካሄድ ከሆነ ዳግም ወደ ጦርነት እንገባለን የሚል ነገር ተናግረዋል። ህወሓት ደግሞ ጠቅላላ ጉባኤ ሊያደርግ ነው። ስለዚህ ሁለቱም ጦርነት ይፈልጋሉ ወይ የሚል ጥያቄ ያስነሳል። የፌዴራል መንግስቱ
አይ እሱ ደግሞ ምን ጥያቄ ያስነሳል? ጠቅላይ ሚኒስትሩ በማብራሪያቸው ህወሓት በምርጫ ቦርድ አዋጅ መሰረት ሻሻለው ህጋዊ ፓርቲ ሆኖ መመዝገብ ነው የሚበጀው፣ ይሄን ካልተቀበለ ጦርነት ውስጥ እንገባለን ጠቅላላ ጉባኤ ካደረገ አሉ። በመሀል ምርጫ ቦርድ እውቅና ሰጠዋል። ከዛ በኋላ ጠቅላላ ጉባኤ የሚመጣው ይሄ ራሱ ሌላ አዲስ እንትን ነው የፈጠረው።
እውነት ነው። ለመሰለህ አሁን እውቅና ሳይሰጥ ጠቅላላ ጉባኤ የምታረግ ከሆነ የምርጫ ቦርድ አያጸድቀውም። ስለዚህ የፓርቲ ስራ ሁሉ ህጋዊ ሰውነት የለውም ማለት ነው። ህገ ወጥ ነው የሚሆነው ማለት ነው። እና ፌዴራል መንግስቱ የራሱን አቅጣጫ አለው። ክልል ላይ ለምሳሌ TPLF ሰጠዋቸው አለ፣ ግን አልተቀበለውም አይደለ?
ምርጫ ቦርድ ሰጠኋቸው አለ፣ ፓርቲው አልተቀበልኩም ብለዋል።
አልተቀበለውም። ስለዚህ ህገ ወጥ ነው ነገ አሁን የነገው ጉባኤ።
የሚካሄደው
አዎ ምርጫ ቦርድም አያጸድቀውም።
አያገውም። Actually ገና ጊዜ ይጠይቃል።
ጠቅላላ ጉባኤ ካልጸደቀ ምርጫ ቦርድ ታዛቢ ካልሆነ already ሌሎች legal ስራዎች አይሰሩም ማለት ነው። አሁን TPLF ልክ እንደ legal entity በትግራይ ውስጥ operate ማድረግ አይችልም ማለት ነው። ስለዚህ ምንድን ነው ሊሆን የሚችለው? እኔ ሶስት scenario ዎች ነው ሊሆን የሚችሉት። ጠቅላላ ጉባኤን ያደርጋል። ከዛ በኋላ ከፌዴራል መንግስቱ ጋር ከፍተኛ የሆነ መካረር ይገባል እና ምንድን ነው የሚሆነው? መፈንቅለ የክልል መስተዳድር ነው የሚሉት ከዚህ ቀደም ተብሎ ነበር። መፈንቅለ የክልል መስተዳድር እና አቶ ጌታቸው ረዳን አባረው ህወሓት የክልሉን መንበር ይይዛል። እንግዲህ አሁን ይህን መያዝ ከፌዴራል መንግስቱ በጀት አይፈስም፣ በጀት የሌለው በክልል ደረጃ ግን ራሱን የቻለ de facto state ሊሆን ነው ማለት ነው። ከፌዴራል መንግስቱ ጋር አሁን የለየለት ቁርሾ ውስጥ ገባ ማለት ነው። እነ አቶ ጌታቸው ረዳ እጣ ፈንታ ምንድን ነው የሚሆነው? ያው ዳግማዊ ምንድነው ዶክተር አብርሃም በላይ ምንድነው ዶክተር አብርሃም በላይ ትዝ ካላችሁ ትግራይ ጊዜያዊ አስተዳደር የትግራይ ብልጽግና ሆነው መቀሌ ላይ ነበሩ። ከዛ TDF የሚባለው ኃይል መጥቶ ልክ ትግራይን መቀሌ ሊይዝ ሲል ጥለው መጥተው ሸሽተው አዲስ አበባ ተቀመጡ ማለት ነው። ከዛ ቀስ በቀስ የሆነ ስልጣን ተቀበሉና የፌዴራል መንግስቱ ላይ operate ማድረግ ጀመሩ። እና እነ አቶ ጌታቸው ረዳ ከተወሰነ ጊዜ በኋላ ወደ ፌዴራል መንግስቱ ወደ ማዕከል ይመጣሉ። TPLF ክልሉን ይይዛል ማለት ነው። አሁን የጦርነት አዝማሚያ ይሄ ነው አንደኛው የመጀመሪያው ፊሽካ ማለት ነው። ሌላው ከዚህ የሚቀጥለው እንግዲህ የፌዴራል መንግስቱ በጀት አይለቅም። TPLF ጠብ ጫሪ ሆኗል፣ ህገወጥ ሆኗል። ምንድን ነው ሊያደርግ የሚችለው? ከዚህ ቀደም የወያኔ ደጋፊዎች ምንድነው የከበባ ነው siege የሆነ ወይም ደግሞ ከበባ የሆነ ስትራቴጂ ይከተል ነበረ ፌዴራል መንግስቱ የሚል ነገር ነው። ስለዚህ ህገወጥ ለሆነ አካል በጀት አልለቅም ወይም ደግሞ እንትን አትልም፣ ሌላ የሆነ ወሰብሰብ ያለ የፖለቲካ አውድ ውስጥ ይገባል ማለት ነው። TPLF በዚህ ቁመናው ላይ ሊቀጥል ስለማይችል ሌሎች አማራጮችን ይጠቀማል። አንደኛ የአማራ ክልል ካለው ጦርነት ጋር የተለያዩ option ሊያይ ይችላል። Black market ምንድን ነው አየር ባየር የመሳሪያ ንግድ ውስጥ ሊገባ ይችላል። እንዲሁም ደግሞ አማራ ክልል ውስጥ ካለው ጦርነት ጋር በቀጥታም በተዘዋዋሪ ሊሳተፉ ይችላል። ስለዚህ ጉዳዩ በጣም ወደ ተወሳሰበ ሂደት ውስጥ ነው የሚሄደው ማለት ነው። ጠቅላይ ሚኒስትሩ ከዚህ ቀደም ወደ ጦርነት እንገባለን የሚሉት derivative ነው ማለት loaded የሆነ ነገር ነው። ጊዜያዊ አስተዳደሩን ገፍተህ ወይም የነጌታቸውን አንጃ ገፍተህ ምንድነው TPLF ጠቅላላ ጉባኤ አደረገ ማለት የጦርነቱ ጅማሮ እንደማለት ነው። እና ብዙ ውስብስብ የሆኑ ነገሮችን የፖለቲካ ሁነቶችን ስለሚወልድ ነው ከጦርነት ጋር ያያያዙት። TPLF ም I think ዝግጁ ነው ለጦርነትም ጠቅላላ ጉባኤ እያደረገ ነው።
መልካም አማን፣ ወደ አንተ ልምጣ። ወደ ጉባኤው እንሄዳለን። መጀመሪያ ላይ ግን ህወሓት በገባበት ሽኩቻ ውስጥ የፌዴራል መንግስቱ አሰላለፍ እንግዲህ ቅድም ጠቆም እንዳረከው የራሱን ጥቅም የራሱን ፍላጎት ነው እንግዲህ የሚያሳድደው የፖለቲካ ነው እና ግን ክልሉን ወደ ጦርነት ውስጥ ወይም ደግሞ ወደ ሌላ ግጭት ሊያስገባ የሚችል አይነት ሁኔታ ሊፈጠር ይችላል በዚህ ውጥንቅጥ ውስጥ የሚል ነገሮች ይነሳሉ እና የፌዴራል መንግስቱን የአሰላለፍ ሚና እንዴት ትገልጸዋል?
ፌዴራል መንግስቱ በተቻለ መጠን እነዚህ ሁለቱም አንዳቸው አንዳቸውን የማይሸናነፉና ቅድም ደረጀ ያለው take over የማድረጉ እንቅስቃሴ እስካልመጣበት ድረስ ገለልተኛ ጨዋታ ነው የሚጫወተው። ለምን ቀጥተኛ አንደኛው ወገን ከደገፈ አንደኛው ወገን በቀላሉ እንትን ሊሆን ስለሚችል ያው ጥያቄ ሁለቱም ተመሳሳይ ጥያቄ ነው against ፌዴራል መንግስት ያላቸው ማለት ነው። ቅድም እንዳስቀመጥኩ ፌዴራል መንግስት የህልውና ጉዳይ ነው። ህወሓት ከዚህ በኋላ የነበረው ህወሓት እንዲቀጥል አይፈልግም። ይህ fact ነው። ይህም ቢፈልግ ኑሮ እዛ ያኔ ህጉ ሲሻሻል ያው ነች ሀረግ መጨመር ይቻላል። ይህን ደግሞ ያልፈለገበት ምንድን ነው? ብዙ ጥያቄዎች ናቸው ያሉት። ህወሓት ያገበሰበሰው ሀብት እንዳው ፍትሐዊ የሆነ ሀብት ነው ወይ የሚለውን ነገር አንድ ጥያቄ አለ እኮ። በዚህ ሀገር ውስጥ እኮ ብዙ ነገር ይነሳል እኮ፣ እንዳው ሌላ ቢቀር የመጣ አብዮትም ባይሆንና ሪፎርምም ቢሆን የተወሰነ ነገር check and balance ኦች መደረግ መቻል አለባቸው የሚል ነገር እኮ አለ።
ህወሓት ባለፉት 27 ዓመታት በቃ በኢፍትሐዊ የተሰበሰበው ሀብት ነው። በአብዛኛው የዚች ሀገር ሀብት ነው። ሀብት ከየት የመጣ ሀብት አይደለም፣ ከህዝብ የተዘረፈ ሀብት ነው። ይህን ሀብት በምን ሂሳብ ነው ይዞ መቀጠል የሚችለው? እየነገደ የሚነግድ ፓርቲ ከዚህ በኋላ ሊኖር ይችላል ወይ? In addition to ወታደር ያለው ፓርቲ ማለት ነው። ስለዚህ በዚህ ጉዳይ ላይ የፌዴራል መንግስት አቋም ግልጽ ነው። ምንድነው? ህወሓት እንደዛ አይነት ህወሓት እንዲፈጠር አይፈልግም። ይሄ ከሆነ ይሄን የማይፈልጉ ሁለቱም ኃይሎች ቡድኖች ደግሞ ይሄን አይፈልጉም። ስለዚህ ሁለቱም ኃይሎች ለዛሬ ስልታዊም ቢሆን ከመንግስት ጋር መቆየት የኃይል ጉዳይ ሆኖ እንትን ቢያደርጉም መንግስት ላይ ያላቸው አቋም ተመሳሳይ ነው ማለት ነው። አሁን እንግዲህ አንዳቸው አንዳቸው መግፋት እስካልጀመሩ ድረስ እና በሽኩቻ ደረጃ እስካሉ ድረስ ገለልተኛ የሆነ ጨዋታ ነው የሚጫወተው መንግስት መሀላቸው ሁለቱም መካከል ማለት ነው።
ግን እንትን ይነሳል። የአቶ ጌታቸው ረዳ ቡድን የሆነውን ህወሓትን የመደገፍ ሁኔታዎች፣ ዝንባሌዎች ይታያሉ የሚል ነገር ይነሳል። እንዴት ትገልጸዋል?
ቅርቡ እኮ አቶ ጌታቸው የተለየ ነገር እኮ አሁን እኮ ይኸውልህ የፓርቲው ፕሮግራም ላይ ፓርቲው ቅድም ከእንደገና በአዲስ መመዝገብ ነው ያለበት የነበረው ህጋዊ ሰውነቱ እንዲመለስለት የሚለው ጉዳይ ላይ የሚለያዩበት ነገር የላቸውም ከነ ዶክተር ደብረጽዮን ጋር ማለት ነው። ብቻ ሊለዩ የሚችሉ ነገር ምንድነው? እንደ ዶክተር ደብረጽዮንን እኮ ጌታቸው አብይ እኮ መርጧቸው ቢሆን ኑሮ እኮ ይሾማል እኮ ስላላገኘ እንጂ እድሉን እንጂ የአቶ ጌታቸው ቦታ ላይ ደብረጽዮን ይቀመጥ ብሎ አብይ ቢወስን ኑሮ እሰዮ ጌታዬ ብሎ አጨብጭቦ ነበር የሚቀመጡ። ለዛ ነው ጥያቄው እኮ የስልጣን ነው የሚባል ነገር የመጣው ነገር ማለት። ስለዚህ በሁለቱም መካከል ገለልተኛ የሆነ ጨዋታ ነው የሚጫወቱ ፌዴራል መንግስት። ከዛ ውጪ አንዱ ቡድን ያለውን ፌዴራል መንግስት የሚያቀርበውን ለምሳሌ ይሄ በአዲስ መልክ መመዝገብን፣ ጦርነትን አለመፈለግን፣ ያለው ነገሮችን smoothly ለመፍታት ፍቃድ ያለው ቡድን ከተመጣ ግን የመጀመሪያው ለፌዴራል መንግስት ምርጫው የሚሆነው እሱ ቡድን ነው ማለት ነው፣ ከሁለቱ ቡድኖች ማለት ነው። እሱ በይፋ ደግሞ እስካሁን ድረስ የመጣ የለም። ተመሳሳይ አቋም ነው ያለው። ነገር ግን አለመግባባቶች ወደ ግጭት የሚገቡ ከሆነ ለምሳሌ ነገ አሁን ጠቅላላ ጉባኤ ይካሄጃ ጀምራል። የሚያቀርቧቸው እነዚህን ሰዎች አቅርቦ ከአባልነትም ከ central ኮሚቴ member ነትም ይሰርዟቸዋል። ከሰረዙ በኋላ አንድ የማይካደው ነገር ካድሬውና ወታደራዊ ክንፉ ያለው በነ ደብረ ጽዮን እጅ ላይ ነው ያለው። ይሄንን ጠቅላላ ይሄን ግባ የሚውል አይመስለኝም።
እነ ጌታቸው ሲላቸው
ይሄን ግባ የሚሆን ቢሆን ኑሮ ምናልባት እነ ታደሰ የሆነ መግለጫ ወጥቶ ነበረ፣ መሰለፍ አይቻልም ምናምን ነገር ምናምን የተሰለፉ ነው።
ትናንት ማታ
ዛሬ ጠዋት እኮ በመኪና በእግርም የተሰለፉ ነው።
አዎ አብረን እንድትሄዱ
እና ተግባራዊ ማድረግ ይችል ነበር። ተግባራዊ አይቻልም ካለ በቃ በእግርም ይሁን በመኪና ዝም ብለህ እንትን ብለህ ስትሰለፍ እንደዚህ አይነት አካሄድ ስለሌለ ስነ ስርዓት የያዙ ማለት ወደ ማለት ይመጣ ነበር።
እዚህ ጋር ያልጠሩ ነገሮች አሉ። አማን አብረን እንድትመለከተው ከዚህ ከጠቅላላ ጉባኤ ጋር በተገናኘ እነ ጌታቸው ህገወጥ ነው ጠቅላላ ጉባኤው ራሳችን አግለናል አሉ። የቁጥጥር ኮሚሽኑም እንደዚሁ በዚህ በኩል ራሳችን አግለናል ያሉ ከከፍተኛ አመራር እስከ ካድሬ አለ። በዛ በኩልም ከከፍተኛ አመራር እስከ ካድሬ አለ። በመሀል ላይ ጀነራሎች በቀደም ብቅ ብለው መግለጫ ሰጥተው ነበር። የትግራይን ጸጥታ ወደ አልተፈለገ አዝማሚያ ሊወስድ የሚችል ነገር አንታገስም አሉ። ደገሙና ሌተናል ጀነራል ታደሰ ወረደ ትናንት ማታ በሰጡት መግለጫ በትግራይ ክልል በሁለቱም በጌታቸውም በደብረ ጽዮን ቡድን የድጋፍም የተቃውሞም ሰልፍ ማድረግ አይቻልም አሉ። ዛሬ ይህም ባሉ ማግስት የነ ደብረ ጽዮን ክንፍ ሰልፎቹን አካሂደዋል። የድጋፍ ሰልፍ ጉባኤው ይካሄድ የሚል አይነት ሰልፍ ማለት ነው። በዚህ ውስጥ ምንም አልሰማንም እኛ ይህን ውይይት እስከምናደርግበት ሰዓት ድረስ። ከዛ ጀነራሉ ትናንት መግለጫቸው ላይ ለህወሓት ጉባኤ የጸጥታ ስራ እንደሚሰሩ ለዚህም ኮሚቴ እንደተቋቋመም ገልጸዋል። በዚሁ ላይ አሁን ጀነራሎቹ ወይም የጸጥታ አመራሮቹ የት ጋር ነው የሚጫወቱት የሚለው ጉዳይ ያምታታል። በአንድ በኩል ከጌታቸው፣ በአንድ በኩል ከደብረ ጽዮን የሚል ነገር even አሁን 200 ምናምን ገደማሽ ካምፕ ላይ ያለ የተባለው ሰራዊት ራሱ የትኛው ጋር ነው ያለው? ጀነራሎቹም የተከፋፈሉ ናቸው ያለው ጦርም የተከፋፈለ ነው የሚል ነገር አለ። ይሄ ደግሞ ወደ ጦር መሳበቅ እያመራ አይነት ነገር ሁኔታዎች አሉት የሚል ነገርም ተነስቷል።
ይኸውልህ ለምን መሰለህ አሁን እኮ ምንም ብዙ ውስብስብ ነገር ውስጥ መግባት አያስፈልግም።
ከነዚህ አንጻር እንዴት ትመለከተዋል?
ጊዜያዊ አስተዳደሩ ትግራይ ክልልን ያስተዳድራል።
እሱ በሚያስተዳድርበት ክልል ውስጥ ምርጫ ቦርድ እውቅና ያላገኘና
ያገኘ
አንድ ህጋዊ ሰውነትን ያላረጋገጠ አካል ማለት ነው ጉባኤ ላካሄድ ብሎ ብነሳ ጉባኤ አታካሄድም ብሎ መከልከል ነበረበት። ክልሉ እኮ የሚያስተዳድረው ጊዜያዊ አስተዳደሩ ነው። ግን ለምንድን ነው ያላረገ ብትል የአቅም ጉዳይ ነው ማለት ነው።
ከመቃወም ውጭ አቅም የለውም ነው ማለት ነው።
ማድረግ እኮ ከቻለ mandate ኡ እኮ ነው እኮ፣ ምንም እኮ እንትን የለውም እኮ። ይሄ ፖሊሱ በእጁ ነው ያለው፣ ጸጥታ የማስከበሩ ሁኔታ ሁሉ ነገሩ በእጁ ነው ያለው። ግን ያን ነገር ያላረገበት ምክንያት ለዛም ደግሞ aggressively እየተቃወመ እሱ ራሱ ድርጅታችንን ያፈርሳል እያለ ማለት ነው። ጊዜያዊ አስተዳደር አቋሙ እሱ ነው አይደል? ግን ማስቆም አልቻለም። ያልቻለበት ምክንያቱ ምንድን ነው? ወደንም ጠላንም ብረት የያዘው ኃይል ማለት ነው፣ ጉልበት ያለው ኃይል ማለት ነው፣ በነዛኛው ክንፍ ነው ያለው በአብዛኛው ማለት ይቻላል። በነ ታደሰ ወረደ ምናልባት official የወጣውን ያየሁት ምንም ሰልፍ ማድረግ አይቻልም የሚል ነገር ነበረ። ሰልፍ ዛሬ ሲደረግ ግን ምንም react ያደረገው ነገር የለውም። ከዛ ውጭ ደግሞ ጉባኤ ያልከውን እሱን አላየሁትም እኔ actually። አሁን ምንድን ነው የሚሆነው መሰለ፣ ፌዴራል መንግስት ነው በዚህ መካከል አሁን ብቅ የሚለው ማለት ነው። ፌዴራል መንግስት መቼ ነው ብቅ የሚለው መሰለ? ልክ እነሱ ጉባኤውን አካሂዶ ጉባኤው ላይ የወሰኗትን ውሳኔ ተግባራዊ ለማድረግ ደግሞ የብረት apparatus ኣቸውን ወደዚህ መጣ ማድረግ ሲጀምሩ ማለት ለምን ጌታቸውን ዝም ብሎ አይደለም ቢሮ የሚቀሙት። ቢሮ ሊቀሙ ይችላሉ፣ ሰዎችን ሊያስሩ ይችላሉ። For that matter ማለት ነው። የጊዜያዊ አስተዳደር መዋቅርም ማለት ነው። ያኔ እሱን ለመፈጸም የራሳቸውን TDF ይዞ ሲመጡ ፌዴራል መንግስቱ ምንድን ነው የሚያደርገው የሚለው ነገር ነው መጀመሪያ የምታየው።
መፈንቅለ መንግስት ሊደረግ ይችላል እዛ ጌታቸው ላይ
Absolutely እኮ ይሄን እኮ ምንድን ነው እነሱ መፈንቅለ መንግስት አይሉም።
ከዚህ በፊት ተሞክሮ ነበር። By the way
መፈንቅለ መንግስት አይደለም የሚሉት፣ እነሱ ነገሮችን እኮ legalize ለማድረግ እኮ ይሞክራሉ። ጠቅላላ ጉባኤ አካሄድን ይላሉ። ጠቅላላ ጉባኤው ደግሞ እነዚህን በዲሲፕሊን ብሎ በሆነ title ይሰጠውና ከህወሓት ማዕከላዊ ኮሚቴነትም ከህወሓት አባልነትን ሰርዟቸዋል ይላል። ከዛ ደግሞ ይመጡና ከዛ አሁን የሚጠቅማቸው ደግሞ ምን ይመዛሉ? ፕሪቶሪያ ይመዙና ምን ይላሉ? መንግስት የተፈራረመው ከህወሓት ጋር ስለሆነ እነዚህ ሰዎች ደግሞ የህወሓት አባል ስላልሆኑ ክልሉን እንዲያስረክበን ይሉና ለአፍሪካ ህብረት ይላሉ መግለጫ፣ ለአሜሪካ ይሉና ደብዳቤ ይጽፋሉ። አሁን ታያለህ፣ ይህን የምናያቸው ከ3 ቀን በኋላ የምናያቸው ነገሮች ናቸው።
Already ምርጫ ቦርድ ሰጥቶታል።
እዛ ላይ
ግዴታ የጸጥታ ሁኔታውና ክልሉ ያለ አመራር ባልተመረጠ ባልተወከለ መመራት ስለሌለበት ይሉና ማለት ነው። ምን ይደረግ ቶሎ መፍትሄ እንዲሰጠን ይላሉ። አንድ 3 ቀን እስከዛ ድረስ ሰራዊቱ ምኑን ነገሮችን እያስተካክላሉ። ከዛ ቢሮ ወስዳሉ ማለት ነው። ያኔ ፌዴራል መንግስቱ ምን ይሆናል የሚለው መጀመሪያ ነጥብ እነ ጌታቸው አዲስ አበባን፣ ጌታቸው ስለ አቶ ጌታቸው እዚህ ነው የሚኖሩት። Structure የፌዴራል ጊዜያዊ አስተዳደሩ ትግራይን ለቆ ከመውጣቱ በፊት ለጊዜያዊ አስተዳደር ድጋፍ ከሰጡና የእንቅስቃሴን በጊዜያዊ አስተዳደር ስም ፌዴራል መንግስት መግታት ከቻለ ጨዋታው ወደ ውስብስብ ነገር ሳይሄድ ሊገታ ይችላል የሚል አንድ ምርጫ አለ።
ካልሆነስ
አንድ ምርጫ። ሁለተኛ ምርጫ የሚሆነው ምንድነው? ከተቆጣጠሩ ምንድነው የምታደርገው ማለት ነው። አሁንም ቀጥታ ወደ ጦርነት መግባቱ አስቸጋሪ ስለሚሆኑ ይሄ soft power ኡ ወደ መጠቀም ይኬዳል።
አይ ጠቅላይ ሚኒስትር ደግሞ ጦርነት እንገባለን ብለዋል።
ቆይ እሱ መጨረሻ ላይ እንገባለን። እሱ ultimate ኡ ነው።
እሺ
ከዛ soft power ኡን ጠቀማለ ልክ ባጀትን እንደመከልከል ምናምን የሚባሉ ነገሮች። ይህን ስታረጋቸው ግን TPLF ቶሎ ብሎ ነገሮች ወደ ጦርነት እንዲሄዱ ምንድን ነው የሚያደርገው መሰለኝ? ለቆ ሊወጣ ይችላል። የፌዴራል መንግስት ትግራይ ያለው ያኔ ምን ያደርጋሉ እነሱ? ይስፋፋሉ ወደታች ማለት ነው። Provoking ማለት ነው። ከዛ ጉዳዩ መልሶ በሶስተኛ ደረጃ ወዴት ነው የሚሄደው ማለት ነው? ወደ ጦርነት የማይቀር ነገር ነው የሚሆነው ማለት ነው። ግን ግምገማቸው ምንድን ነው? ወደ ጦርነት ቢገቡ ሊገቡ የሚችሉበት ቁመና ነው ወይ ያለው፣ ወይስ ሁሉም ስለቆሰለ እኔም ቆሰለኛ ነኝ ስለዚህ እኩል መራኮት እንችላለን የሚል ነገር ነው ያለው ግምገማ። ዝም ብሎ አይደለም፣ by the way ዝም ብሎ አይደለም። ይሄንን የሆነ ነገር ሲያደርጉት እነሱ እያንዳንዱ step ይሄኛው የትኛው ምን ሄዶ እንደሚገፋ ያኛው ምን እንደሚገፋ calculate አድርጎ ነው። ዝም ብሎ አይደለም የሚያደርጉት ነገር። ስለዚህ ይሄን ቀጥሎ የሚመጣው ነገሮችን ያውቃሉ። ቀጥሎ የሚመጣው ደግሞ ምን ሊወልድ እንደሚችልም ያውቃሉ። ወደ ጦርነት ለመግባት የፈለጉበት ምክንያቱ ግን ምንድን ነው? እሱ ጋር ነው ግምገማው ተሳሳተ የሚሆነው ማለት ነው።
ያው እንግዲህ ትጥቅ ሙሉ በሙሉ አልፈቱም፣ ሰራዊታቸውን አልበተኑም።
ስለ ትጥቅ ጉዳይ አይደለም። እነሱ አሁን ያሰቡ ምንድን ነው ታውቃለህ? እርግጠኛ የሆኑት ከዚህ በፊት ሁሉም ጥያቄ ነበረው በአንድ ቃል ዘምቶብን እንደመታን አሁን ሊመታን አይችልም የሚል ግምገማ አላቸው እነሱ።
ስለዚህ የፌዴራል መንግስቱ ማሸነፍ እንችላለን ነው ወይስ መገዳደር?
ፌዴራል መንግስቱ ጋር መችላል ከስለዚህ መሀል ገብተን እኛም እንደ ሌሎቹ ልክ ኦሮሚያ ላይ ልክ አማራ ላይ እንደሚደረገው መራኮት እንችላለን። ከዛ አዲስ የሆነ የ political order እንዲፈጠር ደግሞ ጫና መፍጠር እንፈጥራለን ከሌሎች ጋር ሆነን የሚል ሀሳብ ይዞ ነው እንጂ ይሄ ሀሳብ ግን ተግባራዊ ይሆናል ወይ? ለምሳሌ ቅድም እንዳልኩ ፌዴራል መንግስት ለቋቸው ቢወጣና እነሱ ፌዴራል መንግስትን provoke ለማድረግ የመጀመሪያ አማራጭ የሚያደርጉ በወልቃይት በኩል ነው መግፋት የሚመክሉ ለምን ፌዴራል መንግስቱ ቶሎ መልስ እንዲሰጣቸውና ጦርነቱ ቶሎ እንዲጀምር ማለት ነው። ወደዛ ሲሄዱ ምንድን ነው ሊገጥም የሚችለው የምለውን ነገር ነው አሁን አንድ ማሰብ ያለብን። ፌዴራል መንግስቱ ብቻ ነው የሚወጋቸው? የጎንደር ህዝብ ዝም ብሎ ያያቸዋል። አየህ አሁን ያልጠበቁት አሁንም አለ TPLF የሚለው ነገር pain ኡ ያለበት ቦታ አለ። ስለዚህ ይሄንንም ደግሞ ሌላ ሌላ ደግሞ ሌላ ነገርም ሊወልድባቸውም ይችላል። ይሄን መስሉኛ እኔ እና አቶ ጌታቸው የግምገማ አያወጧትም እንጂ ፊት ለፊት የግምገማ ልዩነት ያላቸው ይመስለኛል። በዚህ የምንሄደው ከሆነ አደገኛ የባሰ ለትግራይ ህዝብ አደጋ እንወልድለታለን የሚል ግምገማ ያለ ይመስለኛል።
መልካም ደሬ፣ ወደ አንተ ልምጣ። የህወሓት ተከፋፍሎ መሻኮት እና የተፈጠረው አሰላለፍ የነገውም ጠቅላላ ጉባኤ ጨምሮ እንግዲህ ፌዴራል መንግስቱም እዚህ ውስጥ አለ። ምን ይዞ ይመጣ ይመስላል? ወደፊት ምን ይታያል?
እሺ፣ የቅድሙን ነጥብ የበለጠ ለማጠናከር ያህል ይሄ ጊዜያዊ አስተዳደሩ አቅም የለውም የሚለው ነገር አቶ ገብሩ አስራትም እዛ ላይ በደንብ አጽንኦት ሰጥተውታል። ወደ ህዝብ አልወረደም፣ ከላይ ከላይ የተንሳፈፈ ነውና የወታደራዊ ክንፉና ካድሬው በሙሉ ከነ ዶክተር ደብረጽዮን ጋር የተሰለፈ ነው የሚለው ነገር በደንብ አስምረው ተናግረዋል። በተግባርም ስንመለከተው እውነትም ነው። ቅድም አንተ ደጋግመህ ያነሳው ነጥብ አለ። ወደ እነ አቶ ጌታቸው ረዳ ያዘነብላል ፌዴራል መንግስቱ። ስለዚህ የፌዴራል መንግስቱ ሚና የቱ ጋ ነው መሆን ያለበት የሚለው ነገር ትንሽ ነካ ነካ አድርገው ነበርና ትንሽ ይችን ነጥብ clarify ለማድረግ ያህል እንግዲህ ፖለቲካ የሚመራው በስሌት ነው። ስሌት እስከሆነ ዘንዳ የፌዴራል መንግስቱ ገላጋይ መሳይ አጥቂ ነው የሚሆነው፣ ማለት ባላንጣ ነው። TPLF ባላንጣው ነው። ስለዚህ ገላጋይ መሳይ አጥቂ ነው የሚሆነው። አንዱን በደንብ በደገፍ ቁጥር የበለጠ ልዩነታቸው እየሰፋ ይሄዳል። ህወሓት ከዚህ ቀደምም track record ኡ እስከ ደብረ ሲና ድረስ ፌዴራል መንግስቱን ለመቆጣጠር በከፍተኛ ኃይል የመጣ ነው። የማይታመን ኃይል ነው። ስለዚህ ባላንጣ እስከሆነ ድረስ ያን ባላንጣ ለማዳከም ማንኛውም የፖለቲካ ስሌት መከተል በፖለቲካ ጨዋታ ህግ መሰረት አመክንዮአዊ ነው። ይህ ነገር በሌሎችም አካባቢ ሊሆን ይችላል። ለምሳሌ በፋኖ ኃይሎች መካከል ሽኩቻ ሲመሰረት አንዱን የመደገፍ ያህል አንዱን የመደገፍ አዝማሚያ ታያለህ። ይሄ የፖለቲካ ስሌት ነው። በፖለቲካ ስሌት ውስጥ የምትፎካከረውን ኃይል ለማዳከም የግድ አንዱን ደግፈህ ወደፊት ማምጣት አለብህ ማለት ነው። እና አቶ ጌታቸው ረዳም ከ ultimate goal ከፖለቲካ እሳቤ ጎል አንጻር ነው የፌዴራል መንግስቱ በጣም ሲደግፋቸው የምትመለከተው ማለት ነው። ዞሮ ዞሮ ይሄ ልዩነት ሄዶ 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 ቅድም የጠቀስኳቸው scenario ዎች ነበሩ። አንድ ሶስት አራት scenario ዎች፣ እነዛ scenario ዎች happen ያደርጋሉ። ህወሓት ግን ቀጥታ ጦርነት ውስጥ ይገባል የሚል ግምት የለኝም። ለምሳሌ በወልቃይት በኩል ለመተንኮስ አይደለም አሁን እንደዚህ በተዳከመ ቁመናው፣ በፊት እንኳን በሙሉ ኃይሉ እንኳን ማለት ነው የራያ መስመርን ነው የመረጠው። የራያ መስመር ከወልቃይት በአንጻራዊ ሳሳ የሚል መስመር ስለሆነ በዛ መልኩ ለመፍሰስ ሞክሯል። አሁን ቀጥታ ጦርነት ውስጥ ከመግባት ይልቅ አማራ ክልል ካለው ጦርነት ወይም ደግሞ ፌዴራል መንግስቱ ከገባባቸው ጦርነት በስተጀርባ ለማትረፍ ነው የሚጣጣረው። የጥቁር ገበያ ውስጥ ሊገባ ይችላል። የመሳሪያ ንግድ ቀላል አይደለም። ከባድ የሆነ የመሳሪያ ንግድ ውስጥ ሊገባ ይችላል፣ ጦርነቱን በማፋፋም ማለት ነው። ከዚህ ባሻገር ደግሞ የፌዴራል መንግስቱን heartbeat የበለጠ መጨመር፣ pain ኡን መጨመር፣ rogue state ሆኖ በቃ ይሄ አየር ባየር ንግድ አለ አይደል? ወርቅ ንግድ ምናምን፣
ከ2013 በፊት ከጦርነቱ በፊት እንደነበረው ለምሳሌ አሁን አማን እንዳለው የነጌታቸውን ክንፍ መቶ መጣል ከቻለና መቆጣጠር ከቻለ ስልጣኑን በቃ ትግራይ ክልልን ከፌዴራል መንግስቱ የተነጠለች አድርጎ ይቀጥላል ማለት ነው።
አዎ በቃ rogue state በቃ ዝም ብሎ በቃ state ይሆናል።
እንደዛ ነው ያለ። Okay።
ምንድነው anarchy እንዳይፈጠር አንድ ያው ጡንቻ ያላቸው የ TDF ኃይሎች እነዚህ አየር ባየር ነጋዴ ጀነራሎች አሉ። ስለዚህ ክልል ውስጥ ያለውን ሀብት ማለት ነው በአየር ባየር ይሄ ወርቅ ንግድ ተጀምሯል already። በዛ መልኩ የተወሰነ ርቀት ይሄዳሉ። አማራ ክልል ካለው ጦርነትም ከጦርነቱ ተጠቃሚ የሚሆኑበትን የራሳቸውን አማራጭ ይከተላሉ። ግን ያ ምን ያህል ያዘልቃል ነው፣ ምን ያህል ያስኬዳል ነው። ውስጣዊ አመፅ ሊፈጠር ይችላል። ረሃብን ይፈጠራል። ስርዓት አልበኝነት ይፈጠራል። ወዴት ያስኬዳል ነው። የፌዴራል መንግስቱ ብዙ headache አለበት። ኢትዮጵያ እንደ ሀገር እየታመመች ትታመማለች። እንዲሁም ደግሞ አማራ ክልል ያለው ሁናቴ ያው ምንድነው ውሉን እንትን አላለም፣ ቁልጭ ብሎ አልወጣም። በመሆኑም የአማራ ክልልን ፈር ሳያስይዝ ትግራይ ክልል ደግሞ ሌላ ግጭት በሚፈነዳበት ጊዜ የፌዴራል መንግስቱ ምንድን ነው ሊፈጠርበት የሚችለው ነው። በጣም አቅሙ እየተዳከመ፣ ምንድነው የውጭ ኃይሎች ጫና እየጨመረ፣ ምናልባት TPLF የሚያስበው የሆነ የሽግግር አይነት አስተዳደር ሊያስብ ሁሉ ይችላል። በጣም ቀውስ በበዛ ቁጥር አይ ፌዴራል መንግስቱ manage ማድረግ አልቻለም ሀገሪቷን፣ ስለዚህ ወደ ሽግግር አስተዳደር እንሂድ የሚል እሳቤን የሚደግፍና በአዲስ ቁመና፣ ምክንያቱም አሁን በአሁኑ ፖለቲካዊ አውድ ህወሓት ወደ ፖለቲካ መድረኩ መመለስ suicide ነው። የኢትዮጵያ የፖለቲካ ቀመር፣ proportional የሆነ የፖለቲካ ቀመር ለህወሓት በጣም ምንድነው ራስን በራስ እንደማጥፋት ነው የሚቆጠረው። ህዳጣን ሆኖ መኖር ስለማይፈልግ የፖለቲካ ቀመሩ በአዲስ መከለስ አለበት። Proportional representation የሚለው ለአማራና ለኦሮሞ ህዝብ ወይም ሰፊ ለሆነው ህዝብ ነው favor ሊያደርግ የሚችለው፣ ትክክለኛ ዲሞክራሲያዊ ስርዓት ከተገነባ ማለት ነው። አሁን ባለው ስርዓት ያው ተገነባ ማለት አይደለም። ትክክለኛ ዲሞክራሲያዊ የፖለቲካ ስርዓት ከተገነባ እነዚህ ትልልቅ ህዝቦች ናቸው የሚጠቀሙት። TPLF ደግሞ እንደ ማንኛውም ህዳጣን እንደሚባለው ወይም minorities እንደሚባለው የድርሻውን ያገኛል ማለት ነው። በዛ መንገድ መሄድ አይፈልግም TPLF ከፍጥረቱ ማለት ነው። አብዮታዊ ዲሞክራሲ ሲሰብክ የኖረ፣ የፓርቲ ልዕልና ሲሰብክ የኖረ፣ እኔ ብቸኛ የሀገር ገዢ ነኝ ሲል የኖረ ፓርቲ እንዴት ነው ዝም ብለህ የተራረፈ ነገር እየወረወርክለት የፖለቲካ ትርፍራፊ እየተቀበለ እኖራለሁ የሚለው? ስለዚህ በሰላማዊ መድረክ ስለማይመቸው በብጥብጡ የሆነ የፖለቲካ ትርፍ ለማግኘት ብጥብጡን ይቀጥላል ማለት ነው። እና መበጥበጥ ነው ዋናው፣ በቃ ከመበጥበጥ የሚገኝ ትርፍ ነው የሚያስበው።
መልካም። አሁን ከነጌታቸውና ከነደብረ ጽዮን አሰላለፍ አንጻር አንዱ አንዱን የመዋጥ ወይም አሸንፎ የመውጣት ሁኔታዎች ሊፈጠሩ ይችላሉ ብለህ ታስባለህ?
ምንም
ምናልባትም እርስ በርስ እንግዲህ ጦር ሊማዘዙ የሚችሉበት እድል ሊኖር እንደሚችል አንዳንድ ሰዎች የገለጹ ነው።
ቅድም እንዳልኩ soft power ነው ያላቸው አቶ ጌታቸው።
እርስ በርሳቸው ነው ያልኩህ። አሁን የፌዴራል መንግስቱን ሳይሆን
የእነ አቶ ጌታቸው ረዳ መስመር ያን ያህል አስፈሪ አይደለም፣ በጣም soft ነው።
እሺ
ስለዚህ እነ ደብረ ጽዮን፣ ዶክተር ደብረ ጽዮን ለመዋጥ ብዙም አይቸገሩም፣ ብዙም አፋቸውንም አይከፍቱም ለመዋጥ። እንደው ዝም ብለው ጮል አድርገው ከዛ ስልጣን መረከብ ይችላሉ። እዛ አካባቢ አሁን የእነ አቶ ጌታቸው ረዳ power የነበረው የፌዴራል መንግስቱ ነው። የፌዴራል መንግስቱ ከፌዴራል መንግስቱ ጋር ያለውን relationship smooth በማድረግ የበጀት ተጠቃሚ፣ ክልል ውስጥ ያለው መሰረተ ልማት እንደ አዲስ እንዲስፋፋ አስተዋጽኦ አድርገዋል። አሁን እነሱ ልክ ከወጡ ማለት ነው ከክልሉ ማለት ነው፣ አንድ የፌዴራል መንግስቱንና የትግራይ መስተዳደርን የሚያገናኘው connection ተቋረጠ ማለት ነው። በመሆኑም ቀጥታ ወደ ቆርቋሶ የሚገባው፣ ቆርቋሶ እንግዲህ ቀጣይ እጣ ፈንታው የኢትዮጵያ ላይም የትግራይ ህዝብ ላይም እጅግ በጣም ጥቁር የሆነ ጥላ ነው የሚያጠላው።
መልካም አማን፣ አንድ የመጨረሻ እድል ልስጥህ ለአንተ። ትናንት የታዘብኩት አንድ ነገር አለ። ምንድን ነው? በርካታ social media ዎች ላይ ዘመቻ የሚመስሉ ነገሮች የተደራጁ በጣም ሰፊ አይቻለሁ። ይህ ምንድን ነው? የዶክተር ደብረጽዮን ደጋፊዎች እና የጌታቸው በዚህ ውስጥ ያየሁት በተለይ በትውልድ ቦታ የመቧደን፣ በራያ አካባቢ ያሉ ወይም ወደዛ የሆነ sentiment ያላቸው ሰዎች ጌታቸው ረዳን በቃ ከፍ አድርገው live ሁላ ብዙ ፕሮግራሞች ነበሩ social media ዎች ላይ እንትን ሲሉ ተመልክቻለሁ። በዛ በኩል ደግሞ ምን አገባው ጌታቸው፣ እሱ እዛ የራያ ሰው ነው፣ real የትግራይ ሰው ደብረጽዮን ነው የሚል አይነት ነገር እንትን ተመልክቻለሁ። ከስልጣኑ የተሻገረ ነገር እንዳለ የሚያመላክት ነገር ሊሆን ይችላል እና ይህን እንዴት ትመለከተዋል?
እንደው አሁን መሬት ላለውን እውነታ አሳይም። አሁን አቶ ጌታቸውም ቢሆን ዶክተር ደብረጽዮንም ቢሆን በትግራይ ብሔርተኝነት ላይ አንደኛና ሁለተኛ የሚባል አቋም አይደለም ያላቸው፣ ተመሳሳይ አቋም ነው ያላቸው። ምንም እንትን የሚል ነገር የለውም። ለዘብ የሚል ብሔርተኛም የለም፣ ደግሞ የባሰ እንትን ነው የሚባልም ብሔርተኛ፣ ሁለቱም ጫፍ የረገጠ ብሔርተኛ ናቸው በትግራይ ብሔርተኝነት ደረጃ ላይ ማለት ነው። ስለዚህ አሁን እንዳው በእንትን ደረጃ የሚያነሱት ነገር እኔ ብዙ የሚሄድም አይመስለኝም። እኔ አንድ እንዳሁን በጣም የምጠረጥረው እንዳውቃለህ የትግራይ ብሔርተኝነት ትንሽ ከፍ ያለ ብሔርተኝነት ስለሆነ ልክ ከጉባኤው በኋላ ልክ ከዚህ በፊት ሲያደርጉ እንደነበሩ ማለት ነው። ስለ አሁን 93 አሁን ተወልዴ እና ነስዬ እንትን ሲሉ ማለት ነው ብዙም issue አልሆነም። ትግራይ ህዝብ ጋር የሚገርም ነገር ብዙም issue አልሆነም። ቀጠለ። በቃ የትግራይ ብሔርተኝነት ጠንከር ያለ ነው የሚባለው ነገር ማለት ነው። ያሸነፈው ቡድን ማለት ነው ይቀጥላል። የሚገርም ነገር ምንም ብዙም የሚያናጋ ነገር የሚፈጠር ነገር የለውም። አሁንም ቢሆን ያው እነ ጌታቸውን ከበሉ የትግራይ ብሔርተኝነት ጠንካራ ስለሆነ ማለት ነው ወደ የግለሰብ ነገሮችን ያልፋል። ገብተዋል አይደል? የአካባቢ ነገሮችንም አልፈዋል። በቃ አንዴ የሆነ አንዴ ትግራውያንም ብሎ ነገር በደንብ ስለገነቡት ብዙም እሱ challenge የሚፈጥርባቸው አይመስለኝም እኔ በማስበው ደረጃ ማለት ነው። ብዙም ችግር ውስጥ የሚያስገባቸው ነገርም አይመስለኝም። ስለዚህ ሊያልፉ ይችላሉ።
አመሰግናለሁ አማን፣ አመሰግናለሁ። ውድ ቤተሰቦቻችን የዛሬውን አንድ አፍታ ዕለታችንን እዚህ ላይ ቋጭተናል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።